ትዙ welcome፣ ዴቪድ welcome፣ ኤፍሬም ሙላቱ welcome። እንዴት ናችሁ? ቲንክ ኦርቶዶክሲ welcome፣ ዮሴፍ wow welcome። እንዴት ናችሁ? ሁሉ peace፣ ሁሉ ሰላም፣ አዳር መልካም። ቆንጆ ቆንጆ ቁርስ ነው። ጤናማ ቁርስ ነው። ጤናማ ቁርስ፣ ቆንጆ ቁርስ ነው። እንደው right way በልታችኋል ወይ? Right way እንደሱ ይሻላል። ጤናማ ቁርስ፣ ቆንጆ ቁርስ። ምክንያቱም ፍርፍርም ቆንጆ ቁርስ ነው። ቆንጆ ቁርስ ነው አይደለም? Right way ነው። አጀማመራችሁን በትክክለኛው መንገድ በልታችኋል ወይ? በተቻላችሁ መጠን በጠዋቱ ስኳራችሁን ከፍ ላለማድረግ ሞክራችኋል ወይ? እንደሱ እንደማለት ነው። Okay፣ ክፍት ይሁን፣ ክፍት ይሻላል። እንደሱ ነው እያለን ያለ ነው። እና ቆንጆ ቁርስ፣ ጤናማ ቁርስ፣ በጠዋት ስኳራችሁን ከፍ የማያደርግ ቁርስ። እንግዲህ እነ ፍርፍር አይደሉም። እነ ፍርፍር ከሆኑ፣ እነ ዳቦ ከሆኑ፣ እነ ሩዝ ከሆኑ፣ ፓስታ ከሆኑ፣ መኮረኒ ምናምን፣ እንጀራ ምናምን፣ ጁስ፣ ለስላሳ ምናምን ከሆነ በጣም terrible ነው በጠዋቱ። ምክንያቱም በጠዋቱ ስኳር ከፍ ይላል፣ ኢንሱሊን ከፍ ይላል። ቀኑን በሙሉ ስርባችሁ ነው የምትሉት። ቀኑን በሙሉ ምግብን ስታስቡ ነው የምትሉት እንደማለት። በተቃራኒ ግን የምናወራቸውን ገና ከጠዋቱ በቂ የሆነ nutrient dense ምሉ የሆኑ ግብአት ሰውነታችን ለሚፈልጋቸው እያንዳንዱ ስራዎች በቂ ግብአት የሚያቀብሉ ምግቦችን በጠዋቱ ከበላችሁ ቀናችሁ ብሩህ ይሆናል። ድካም የለ፣ okay፣ ምግብን ማሰብ የለ፣ ቀናችሁ በሙሉ ብሩህ ይሆናል ማለት ነው። እሱ ላይ ቡና ጨምሩ፣ green tea ጨምሩ፣ ውሃ ጨምሩ፣ walk ጨምሩ። Walk ን መበላት አለበት አይደል? ያው እንትኑም ደስ ይለኛል አባባላችንም walk በልተሃል ወይ፣ walk እየበላሁ ነው። ስለ walk አውርተን አንጠግብም። እንግዲህ ብዙ ጊዜ አውርተናል። እንደው ብዙ ጊዜ ራሳችሁ ላይ invest አድርጉ እላለሁና ሊኖራችሁ ከሚገቡ እቃዎች፣ item ኦች ውስጥ number one ብዬ የማስበው smart watch። Smart watch እንደው ቢኖራችሁ ቆንጆ ነው። የለኝም። እኔም እንግዲህ ስፖንሰር ካገኘሁ ደስ ይለኛል። Smart watch ከልጄ ጋር ስንፈልግ ነበር ባለፈው፣ ዞር ዞር አልን። ጎረምሳ ልጅ አለኝ፣ ብዙ ጊዜ ከኔ ጋር የማይለየው የምወደው ልጄ። ከእሱ ጋር ዞር ዞር ብለን smart watch ፈለግን ነው፣ ያን ያክል ቆንጆ ልናገኝ አልቻልንም። እና smart watch ካላችሁ step ኣችሁን count ያደርጋል። Okay፣ በቀን ምን ያክል እርምጃ ሄደሃል ይልሃል። ለምሳሌ I think እርግጠኛ አይደለሁም፣ ትሞላዋለህ። 30 ደቂቃ፣ በየ30 ደቂቃ 3 3 ደቂቃ walk አድርጉ እላለሁ ብዙ ጊዜ። 30 ደቂቃ በላይ አንድ ቦታ አትቀመጥ። ከ30 ደቂቃ በኋላ አንድ ቦታ ቁጭ ካልክ ራሱ sensor ኡ ያስታውሳል። Sure አይደለሁም። I hope እንደዛ smart ከሆነ ይሄ ሁሉ መጫን የሚቻል ይመስለኛል። በየ30 ደቂቃ ተነስ move አድርግ ይልሃል። በየ30 ደቂቃ ሄደ 3 ደቂቃ፣ በየ30 ደቂቃ 3 ደቂቃ walk move፣ ከቢሮ ቢሮ ወይ building ላይ ወተና ምናምን እንደዛ አይነት ነገር ከሆነ ትልቅ ነው impact ኡ። Sleep ኣችሁንም I think ይነግራችኋል ይመስለኛል። Sure አይደለሁም። Anyway እያንዳንዱን ማድረግ የሚገባችሁን ነገር right way በየ time ኡ የሚያስታውሳችሁ ይመስለኛል። እና መኪና ያላችሁ መኪናችሁን ሽጡና smart watch ግዙ። ጤናችሁ ላይ invest አድርጉ። እንግዲህ fun ነው ይገባናል። So move አድርጉ ሰውነታችሁን please move አድርጉ። አንድ 30 ደቂቃ በኋላ በላይ አንድ ቦታ አትቀመጡ። በሳምንት ቢያንስ 150 ደቂቃ፣ 150 ደቂቃ በቀን፣ በሳምንት 3 ቀን Okay፣ 3 ቀን ለ50 ደቂቃ walk ብታደርጉ በሳምንት 150 ደቂቃ ሆነ ማለት ነው። ወይንም ደግሞ በሳምንት 3 ቀን 25 ደቂቃ jog ብታደርጉ፣ walk ኡን ትንሽ ፈጠን ፈጠን ትንፋሽ እስኪያጥር ወይም ደግሞ jog ብታደርጉ፣ vigorous exercise ከሆነ ደግሞ የ150 ደቂቃ ግማሽ ሆንና 75 ደቂቃ ሆነላችሁ ማለት ነው። በሳምንት 75 ደቂቃ ፈጣን walk ወይንም ደግሞ vigorous jogging ወይ ሩጫ አይነት ከሆነ በሳምንት 75 ደቂቃ እንግዲህ ቀላል ነው። በሳምንት 3 ቀን 25 25 ደቂቃ jog ብታደርጉ ቆንጆ ነው። ከዚያ በተጨማሪ እያንዳንዱን muscle group፣ ጠቅላላ muscle group ኣችሁን በሳምንት 3 ቀን resistance exercise ማሰራት ከቻላችሁ በጣም ቆንጆ ነው። እሱ ላይ ደግሞ አንዳንዴ high intensity interval training ኦችን ብትጨምሩ ቆንጆ ነው። HIIT training የሚባለው ማለት ነው። High intensity interval training ልክ እንደ ኡሴን ቦልት ፈትለክ ለ5፣ 6፣ 7፣ 8 ሰከንድ ፈትለክ ትሉና መሀል ላይ 4 5 ደቂቃ rest፣ አሁንም ፈትለክ then rest። ምክንያቱም የልብ ምታችሁን በተወሰነ ጊዜ ውስጥ በጣም ማፍጠን መቻል አለብን። ልክ ትንፋሽ እስኪያጥረን ምንሰራቸው exercise ኦች መኖር አለባቸው። ያው ቁጭ ባልንበት ሁልጊዜ እንደምለው ሶፋ ላይ ቁጭ ብለን perfect ጤና ማግኘት ብንችል ደስ ይለኛል። እንደሱ አይሰራም። Doesn't work like that። እንደዛ አይሰራም። Hustle አለው። ጥንካሬ ይጠይቃል፣ ብርታት ይጠይቃል፣ commitment ይጠይቃል፣ fight ይጠይቃል። ይሄ እንግዲህ ስለ perfect health የምናስብ ከሆነ ነው። ሌላው option እንግዲህ ቁጭ ብሎ ጁስ እየጠጡ፣ ዳቦ እየበሉ፣ እንጀራ በወጥ እየበሉ፣ smoke እያደረጉ፣ መጠጥ እየጠጡ፣ በቂ እንቅልፍ ሳይተኙ መኖር ሌላ option ነው። እንግዲህ ይሄ ወደ ሞት የሚያመራ ነው። ያኛው ደግሞ ወደ ህይወት የሚያመራ ነው። እያወራን ያለ ነው ያኛውን line ነው። ከዚያ ውጭ እንግዲህ zone 2 training ም አለ። ቀስ ብለን ለረዥም ጊዜ ማሽን ላይ መሮጥ ማለት ነው። Zone 2 training ሁሉንም combine ማድረግ ነው። እያንዳንዱ ቅድም ያልኳቸው movement በየ30 ደቂቃ move ማድረግ፣ በየ30 ደቂቃው ከ30 ደቂቃ በላይ አንድ ቦታ ለመቀመጥ በየ30 ደቂቃው ለ3 ደቂቃ move ማድረግ፣ ምግብ ከበላም በኋላ ሁልጊዜ ሁልጊዜ ቁርስም ይሁን ሁለተኛ ምግብም ይሁን ሶስተኛ ምግብ ከበላም በኋላ ለ10 ደቂቃ move ማድረግ፣ ወጣ ማለት እንኳን ባንችል ኩሽናችን ውስጥ መንቀሳቀስ፣ squat፣ ቁጭ ብድግ፣ መደነስ 10 ደቂቃ ምግብ በልተን በ90 ደቂቃ ውስጥ ይሄን ማድረግ ከቻለን እጅግ ይጠቅመናል። በሳምንት at least በቀን ቢያንስ 7000 እርምጃ መንቀሳቀስ፣ ቅድም ያልኳችሁን ደግሞ resistance exercise፣ high intensity resistance፣ high intensity HIIT exercise፣ high intensity exercise ኦችን እንግዲህ በቅድም እንዳልኳችሁ እንደ ኡሴን ቦልት በጣም ፈጣን exercise፣ ያ exercise ሩጫ ብቻ አይደለም ወይ ለምሳሌ static machine ላይ በፍጥነት ሳይክሉን ነድተን ትንፋሻችን እስኪያጥረን ድረስ ነድተን then ማረፍ፣ then አሁንም መድገም፣ then ማረፍ፣ then አሁንም መድገም። ሩጫ መሆን ይችላል፣ static bike መሆን ይችላል። ብዙ ብዙ አማራጮች አሉ። እንግዲህ እነዚህ ሁሉ ለምን ይጠቅማሉ ካልን ሴሎቻችን እንግዲህ እያረጀን ስንሄድ ከውስጥ dysfunctional እየሆኑ ነው የሚመጡት። ሴሎቻችን ውስጥ ያሉ mitochondria ነው። ሴሎቻችን ሳይሆን ሴሎቻችን ውስጥ ያሉ የ energy produce የሚያደርጉ mitochondria ናቸው dysfunctional ነው የሚያደርጉት። እሱን clean ለማድረግ መጀመሪያ ማድረግ ያለብን ምግባችን ነው። ምግባችንን clean ማድረግ ነው። ሁልጊዜ ይህንን ነው የምለው። ሁለተኛው ደግሞ አሁን ቅድም ያወራናቸው ናቸው። ቅድም ያወራናቸው exercise ኦቹ፣ movement ኦቹ ምን ያደርጋሉ? እነዚያ ማሽኖች ቁጥራቸው እንዲበዛ ያደርጋሉ። ቁጥራቸው ብቻ አይደለም፣ እነዚያ ያሉት more efficient እንዲሆኑ ያደርጋሉ። አሮጌዎቹ እንዲወገዱ ያደርጋሉ። Mitochondria fusion እንዲፈጠር ያደርጋሉ። እዚህ ጋር የሆነ ነገር የጎደለው mitochondria አለ፣ ያ ማሽን። እዚህ ጋር ሌላ ነገር የጎደለው ማሽን አለ። እነሱ ይዋሃዱና አንድ ቆንጆ mitochondria ይሰራሉ። Okay፣ ይህንን ቅድም ያልኳችሁ exercise ኦች ይሄ እንዲሆን ያደርጋሉ ማለት ነው። የምግቡ ቅድም ነግሬያችኋለሁ። ምግቡም የእኛ mitochondria እንዲሻሻል እንዲታደስ ያደርጋል። Exercise ኡም ይሄን ያደርጋል የነገርኳችሁ። ከዚያ ውጭ ደግሞ እነ fasting ናቸው። Fasting ኦችም ቅድም ያልኳችሁን ማሽን ያድሳሉ። አሁን ባልኳችሁ መልክ mitophagy አሮጌው mitochondria machine ይሄድና አዲስ mitochondria እንዲፈጠር ስለማድረግ፣ more efficient እንዲሆን ስለማድረግ ይህን ሁሉ ይረዱናል ማለት ነው። ሌላ ቆንጆ sleep ነው። Sleep ኣችሁ ላይ አትደራደሩ። ቆንጆ እንቅልፍ ለመተኛት ሞክሩ። Stress level ኣችሁን please ቀንሱ። እንግዲህ የማያልፉ የሚመስሉ ነገሮች እኮ ያልፋሉ። ዛሬ ከባድ ነገር የመሰለን ነገር ከሳምንት በኋላ እኮ ምንም ረስተነዋል አይደለም። ስለዚህ ማለፉ ለማይቀር ነገር እጅግ በጣም አንዳንዴ እንደው stress ን ልቀቅ እናድርገው። በቂ የፀሐይ ብርሃን እናግኝ። ባካችሁን ምግብ እንኳን ስትሰሩ ደጅ ስሩ፣ ስትበሉ ደጅ ብሉ። እነዚህ ቀላል የሚመስሏችሁ ነገሮች በጣም ጠቃሚ ናቸው። ቤት ውስጥ ያለንን ቆይታ እንቀንስ። አሁን ቤት የምትሰሩ ሰዎች ከላይ terrace ምናምን አስቀሩ። ሁሉ ነገራችሁን ደጅ ብርሃን። እንግዲህ ቤት እየሰራችሁ ያላችሁ ሰዎች ፕላናችሁን እንደዛ አድርጉ። እነዚህ እጅግ important ናቸው። Lifestyle እንግዲህ ስለ ምግብ ብቻ የሚመስላቸው ሰዎች አሉ። እኔን ደግሞ ስለ ምግብ ብቻ ማውራ አድርጎ የሚያስቡ አሉ። አይደለም፣ እኔ ስለ ምግብ አይደለም እያወራሁ ያለሁት፣ ሴሎቻችንን ከውስጥ ስለማደስ ነው እያወራሁ ያለሁት። ሴሎቻችን ውስጥ ያሉ ማሽኖች mitochondria የምንለው ለእኛ ህልውናችን፣ የእኛ መኖር አለመኖር ከእነሱ ጤንነት ጋር የተያያዘ ነው። እነሱን ስለማደስ ነው እያወራሁ ያለሁት። የእነሱን ቁጥር ስለማብዛት ነው እያወራሁ ያለሁት። ስለዚህ እነሱን ደግሞ ለማደስና ቁጥራቸውን እንዲበዛ ለማድረግ አሁን ያልኳችሁ lifestyle፣ comprehensive lifestyle combine ማድረግ የግድ ነው። ቁጭ ብለህ ሶፋ ላይ የሚመጣ ነገር የለም። Fight ማድረግ አለብህ። Right way የምለው ይሄንን ነው። እነሱ እንግዲህ ጤናማ ካልሆኑ ስኳር በሽታ ይመጣል። እነሱ ጤናማ ካልሆኑ ግፊት ይመጣል። እነሱ ጤናማ ከሆኑ ቦርጫችን ተራራ የሚያክል ቦርጭ ይኖረናል። ጉበታችን በ fat ይጠቀጠቃል። Uric acid፣ inflammation markers፣ ሁሉ ነገራችን ይበለሻሻል ነው። እነዛ የተበለሻሹትን ሁሉ ነገራችን ደግሞ በመድኃኒት ለማስተካከል አትሞክሩ ነው። ምክንያቱም መጀመሪያውኑ ትክክለኛ መንገድ ስላልተመራን፣ በትክክለኛ መንገድ አኗኗራችን ጤናማ ባለመሆኑ ነው የመጡት። እና ትኩረታችን ምን ላይ እናድርግ? ሴሎችን ማደስ ላይ እናድርግ። ሴሎችን ሁሉን ነገር፣ አንድ ሰው ስኳሩ ከፍ አለ፣ ስኳሩን እንርሳውና የተበላሸውን ያረጀውን ሴል ቅድም ባልኳቸው እነዚያ method ኦች እነሱን ለማጽዳት እንሞክር፣ ስኳሩ ይስተካከላል። Metabolic syndrome አለው ሰውየው፣ okay፣ አሁንም metabolic syndrome እንርሳ፣ ታች focus እናድርግ፣ እነዛን ሴሎች እናጽዳ። ቅድም ባልኳችሁ መንገድ lifestyle ኦች፣ healthy lifestyle ባልኳችሁ መንገድ። ጉበት ላይ fat አለ፣ አሁንም do the same። አልኮል ከሆነ እንግዲህ አልኮሉን መተው ነው። ከአልኮል ውጭ የመጣ non alcoholic fatty liver ከሆነ አሁንም do the same። ችግሩ ያለው ጉበት ዝም ብሎ እዛ የተሰበሰበው fat አይደለም። ለምን ጉበት ላይ fat ተሰበሰበ ነው። እሱን clean እናርግ። Uric acid ከፍ አለ፣ do the same፣ አሁንም ያንኑ እናርግ። Polycystic ovary syndrome, do the same፣ ያንኑ እናርግ። አሁንም heart attack develop አደረገ ሰውዬ፣ አዎ አንድ artery ያውን ተዘግታለች፣ እሷን በ stent ንክፈታት። ከዚያ በኋላ ሌሎች እንዳይዘጉ ደግሞ do the same፣ አሁንም mitochondria ላይ እንስራ። ሰውየው Alzheimer dementia አለው፣ አሁንም do the same, because insulin resistant ነው። ያ ማለት ሴሎቹ ውስጥ ያሉ mitochondria dysfunctional ነው። እሱን clean እናርግ። Even እነዚህ mental issue ዎች፣ serious mental issue ዎች እንኳን patient ኡ ላይ ካለ አሁንም የዚህ ሰውዬ lifestyle ኡ ላይ እንስራ፣ mitochondria ውን clean እናርግ። የትኛውም chronic illness ሆስፒታል ያጨናነቁ ተላላፊ ያልሆኑ፣ አንዳንዴ እንደው ተላላፊ ያልሆኑ የሚለው ነገር ሳይሆን እንደው ጠቅላላ በሽታዎችን እንኳን ብንል ጥሩ ነው። ምክንያቱም አንድ ሰው metabolically healthy ከሆነ በ infectious disease ኦች እንኳን የመያዝ እድሉ፣ ተላላፊ በሆኑ በሽታዎች እንኳን የመያዝ እድሉ በጣም አነስተኛ ነው። Okay, resilient ከሆነ ከውስጡ መሽኑ ያ ማሽን ያ በጣም performance ቆንጆ ከሆነ እኛ ጠንካራ ነን እንደማለት ነው። በጉንፋን እንኳን የመያዝ እድላችን አነስተኛ ነው። ብንያዝ እንኳን ወዲያው እንቋቋመዋለን። በኮቪድ ጊዜ በብዛት ያለቁ እነማን ናቸው? እና በጣም እኮ የሚያሳዝን ነገር ነው። Okay, metabolically dysfunction የሆኑ ሰዎች እኮ ናቸው ያለቁት።
እድሜያቸው 40 የተሻገረ፣ ከፍ ትልቅ ቦርጭ ያላቸው፣ ትልቅ fatty liver ያላቸው፣ hypertensive የሆኑ፣ diabetic የሆኑ እነዚህ እኮ ናቸው በብዛት ያለቁት። Exercise የሚያደርጉ፣ fit የሆኑ፣ metabolically healthy የሆኑ ሰዎች እኮ አልሞቱም። ስለዚህ የማወራው ስለ ተላላፊ ስላልሆኑ በሽታዎች ሳይሆን ውስጣችን ላይ focus አድርገን ማሽናችንን clean የምናደርግ ከሆነ በየትኛውም በሽታ የመያዝ እድላችንን በጣም አነስተኛ ያደርጋል። ብንያዝ እንኳን ቶሎ እናገግማለን፣ እንቋቋመዋለን። So እኛ ሆስፒታልን የምንሄደው የታመሙትን ለመጠየቅ ነው የሚሆነው ማለት ነው። Which means ሐኪሞቻችን ምሳ፣ ቁርስ፣ ራት የሚበሉበትን time አጥቶ busy የሆኑት እኛ በአኗኗር ያመጣናቸው በሽታዎች ናቸው እያልኳችሁ ነው። ይሄም የማውራው ነገር ገብቷችሁ lifestyle ኣችሁን ከቀየራችሁ መንግስት ባሌለን ዶላር፣ በጣም በስንት መከራ የሚገኘውን ዶላር ለሕክምና የሚያውላቸውን ወጪዎች እጅግ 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 መቀነስ እንችላለን። ለሌላ ልማት መዋል ይችላል። ይሄን ነው እያወራን ያለ ነው። እያንዳንዱ ሰው ጤናውን በእጁ ያርግ። ይሄ ከገባችሁ easy ነው። Very unusual። እንግዲህ ዛሬ unusual ሆኜ ብዙ ለፈለፍኩ። Live guest ኦች አሉኝ። እንግዲህ almost አዳዲስ ሰዎች አሉ። Almost 100 ሰው ይታየኛል። I think live guest ኦችን እናስገባ። Recent guest ኦች እንግዲህ መጨረሻ ላይ እነ ተሽን እያየሁ ነው። እነ ተሽ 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 ጀግና ተሽ በጣም የሚገርም ሰው ነው። So wonderful። እነ ተሽ ቀስ ብሎ መጨረሻ ላይ ወይ ይሆናል። Yes፣ YouTube ላይ load እናደርጋለን። ሁልጊዜ YouTube ላይ ይገባል። Okay፣ የምናወራቸው ነገሮች YouTube ላይ ይገባሉ። ዛሬ በጠዋቱ espresso quality ኃይሌ ቡና። እንግዲህ አንዳንድ ድርጅቶችን በራሴ በገዛ ፍቃድ አስተዋውቃለሁ፣ ምንም አይከፍሉኝም እና የማሻ ቡና፣ organic የማሻ ቡና ጠጥቻለሁ እና አንዳንዴ ያስለፈልፈኛል። Go for ማሻ ቡና፣ ኃይሌ coffee ከጫካ የመጣ ነው። Good soil ቡና አይደል ሳይሆን ቡና የመጣበት soil ኡ ራሱ organic ነው። Okay፣ fertilizer ብዙ የለም። ምክንያቱም ተፈጥሯዊ መሬት ነው፣ ያልተነካ ነው፣ ድንግል መሬት ነው። እንግዲህ ኃይሌ ሄዶ ቀጥቅጦ ይሄንን የመሰለ ቡና የቀረበልንና ማስታወቂያ አይደለም። I love this guy። ብዙ ጊዜ እንግዲህ የምቆየውም የትም ቦታ ሲሄድ የምቆየውም የምመገበውም እዛ ቤት ነው። ምክንያቶቼ ብዙ ናቸው። Standard ኡ፣ quality service ኡ እያንዳንዱ። አንዴ በጣም ማከብረው ጋዜጠኛ ቴዎድሮስ ተክለአረጋይ ትህትና ኃይሌ ጋር አለ ነው ያለው። ሁሉም ከታች በር ጀምሮ ትህትና ትህትና አቅርቦ ውስጡ service ኡ ባዶ ቢሆን እኮ አንሄድም። ትህትና ፍለጋ ብቻ አይደለም እንሄደው፣ service ኡ በዛ ልክ ነው። እና አንዳንዴ ሳልፈልጋቸው promote ማድረጋቸው እንግዲህ ምን ብዬ ላውራ፣ እንግዲህ በጣም platinum standard service የሚሰጡ እንደ ሀገር የሚያኮሩን ድርጅቶችን ምናልባት ነገ እኮ ስፖንሰር ያደረጉን ይሆናል፣ አናውቅም። ሌሎቻችሁም እንግዲህ ስፖንሰር ካደረጋችሁ፣ ስፖንሰር አላደረጉኝም፣ በራሴ ገንዘብ ነው የምጠቀመው እዛም ሲሄድ። ግን እንደው they deserve። ያን ቡና ጠጥቼ ነው እንግዲህ እየለፈለፍኩ ያለሁት። ይቅርታ አድርጉልኝ። ዮርዲና ግቢ እስቲ። ቁርሳቸው ጥሩ ነው ወይ? Wow! በጣም። ዮርዲና ገባች። ዮርዲና።
አዎ ገባሁኝ።
እንዴት ነሽ?
እንዴት አደርክ ዶክተር?
እግዚአብሔር ይመስገን ደህና ነኝ። Peace።
እግዚአብሔር ይመስገን።
ዛሬ ጥሩ ቀን ላይ ያገኘሽኝ፣ በጠዋት ነው ያገኘሽኝ።
ደህና ነኝ።
ቡናው ቅድም እንግዲህ ማስታወቂያ ስራ ነበረ። የማሻ ቡናን የጠጣሁት እና የማሻ ቡናን ታውቂዋለሽ?
አዎ እየገባሁት
ዮርዲና።
እየሰማሁኝ ነበረ።
የማሻን ቡና ታውቂዋለሽ?
የገባሁት ለሌሎች ያንተን መንገዶች ይከተል ነበር። You call it lifestyle፣ እኔም lifestyle ኤን ያደረግኩት እውነት ለመናገር diet አልለውም እና so በጣም በህይወቴ ላይ ብዙ ለውጦችን ያየሁበት እና እያደረግከው ያለኸው ስራ፣ እየሰራኸው ያለኸው ነገር በጣም አሪፍ ነው እና ብዙዎቹን ለውጧል። Hello?
እየሰማሁሽ ዮርዲና።
ዶክተር አለ?
አለው፣ አለው፣ አለው።
አዎ፣ እና almost በአንተ journey መሄድ ከጀመርኩኝ 2 months ሆኖኛል። በዚህ 2 months ውስጥ ያገኘሁትን benefit እና ያገኘሁትን ነገር መናገር ስለፈለግኩና በጣም ላመሰግን ስለፈለግኩኝ ነው የገባሁት።
Thank you.
Yeah፣ እና almost በዚህ journey ውስጥ የነበርኩ 78 ኪሎ ነበርኩኝ እና አሁን 2 ወር፣ exactly 2 ወር አካባቢ ሆነኛል። አሁን 62 ኪሎ ነኝ ያለሁት። በጣም healthy ምግቦችን ነው የምመገበው። Yeah, almost እና even አንስቻቸዋለሁ የምበላቸውን ምግቦች፣ ቆይ share አረጋለሁ እያልኩኝ ግን once እስቲ journey ልጨርስና ነው share ማድረግክ ብዬ ስላሰብኩኝ ነው እንትን ያላልኩት። እና በቃ ድሮ በጣም በቃ ብዙ hormonal imbalancement ም ራሱ ነበረብኝ። እንቅልፍ አልተኛም ነበረ። Like በጣም ብዙ ችግሮች ነበሩ እና ምናልባት አሁን ለሰዎች ስታወራው ይሄንን ወሬ ልክ እንደ luxury አድርገው ሰዎች ሲያስቡት ግርም ይለኛል እና ይሄንን ማካፈል አለብኝ ብዬ ስላሰብኩኝ ነው። እና በጣም በቅርብ በሚገኙ ነገሮች healthy ሆኖ መኖር ይቻላል ለማለት ፈልጌ ነው። እና በአካባቢ ላይ ያሉትን ሰዎች ሁሉ እባካችሁ እስቲ እኔን ካልሰማችሁኝ wow በቃ you look good ምናምን። ድሮ exercise አደረግ ነበር፣ ጂም ይሄዳለሁኝ ምናምን፣ በቃ ትልልቅ ይሄ በቃ weight lifting ምናምን፣ በቃ ወገቤ እስኪቆረጥ ድረስ ብዙ አይነቶች ነገር አደርጋለሁ። እና ግን ምግቤ ላይ ምንም የተስተካከለ ነገር ስላልነበረ በቃ በዜሮ ነው የሚባዛው ነገሮች ሁሉ ማለት ነው። So ከዛ መስከረም ጂም ጀምራለሁኝ፣ በቃ መስከረም እገባለሁኝ። So gym አቁሜ ቤት ውስጥ ነበርኩኝ ለ6 ወር ምናምን አካባቢ እና በዛ ውስጥ ነው gain ያደረግኩት ውፍረቶችን። እና ተመልሼ የምመለስበት ከሆነ ይሄንን ነገር like ተመልሶ የሚመጣ ከሆነ ምንድን ነው ያ ሁሉ ልፋት፣ እንደዛ ነጭ ላብ ማላብ ምንድን ነው point ኡ? እና ከራስ ጋር commitment እና የሆነ decision ይፈልጋል ከራስ ጋር መጀመሪያ እንደዚህ አይነት lifestyle ውስጥ ለመግባት። ሰዎች diet ነው ሲሉ yes, you are right፣ አንተ ልክ ነህ፣ lifestyle ነው ትላለህ። እና you are right፣ በቃ lifestyle ነው ይሄ። እና በቃ ድሮ በጂም ስቀንስ የነበረው አቀናነስ ያ ሁሉ exercise አድርጌ፣ ያ ሁሉ calorie lose አድርጌ መጥቼ ምግቤን የሆነ ነገር አድርጌ ፊቴ ልክ አይደለም፣ ወዜ ልክ አይደለም፣ everything አለኝ፣ ግን ምንም ነገር ፊቴ ላይ የሚታይ ሰውነቴ ላይ እንትን የለም። እና በቃ የሆነ ወዝ ማጣት ምናምን። I am glowing፣ አሁን ላይ glow ነው ማድረገው ራሱ። ሰዎች እንዴ እንዲቀንሰሽ ፊትሽ አምሮ color ሽ አምሮ ምናምን እኮ እኔ ነገርኳችሁ ሳትራቡ ምናምን እያልኩኝ አሁን I'm one of your እንትን ማለት ነው። እና ደስ ብሎኛል። ሁሌ ነው ማይክ እና አሁን ራሱ treadmill አለ ቤት ውስጥ እና ዝም ብሎ ነበር የሚቀመጠው። አሁን 30 minute walk አደርጋለሁ። ይሄ jogging ምናምን inclined አድርጌ ዝም ብዬ እንደዛ አደርጋለሁኝ እና እያየሁክ energy የመጣና እንዴ I have to መናገር አለብኝ ብዬ ነው የገባሁት። Yeah፣ እና I mean like በቃ እንቅልፌ በጣም ተስተካክሏል። በጣም እንደ ህፃን ልጅ ነው የምተኛው ነው። Yeah, እውነት መናገር አለብኝ እና like energy ነው። አንተ በቃ ሰዎችን ቀይረሃል። ያለህን ነገር ሰተክ ይሄ ደርሰሃል። I mean like በየቤታችን መታሃል። So ይሄ ማለት በቃ ለእኔ energy ነው እየሆነኝ እና በቃ በጣም በሁሉ ነገሬ በቃ ሁሉ energy በጣም ከመቼውም በላይ ብዙ energy ነው ያለኝ ምናምን እና በቃ very ሰዎች I wish ይሄ አስተሳሰባቸው ምናምን ቢቀር እና like ቢከተሉ ያዩታል። I mean like ያዩታል፣ እየሄዱ ነው በ week በ15 ቀን ምናምን እያሉ። እና እኔ አሁን weight lose የማድረግ issue ላይ አይደለሁም እውነት ለመናገር። እና ቁመቴ ሜትር almost ከ66 67 ገደማ ነኝ። I mean 62 ኪሎ ነኝ። ወደ 16 ኪሎ በ2 months ውስጥ ነው lose ያደረግኩት በዚህ አመጋገብ ብቻ ሳልራብ በጣም glow አድርጌ በጣም አምሮብኝ energy full of energy ሆኜ እና thank you ዶክተር ለማለት ነው አገባቢ ማለት ነው።
ዛሬ very unusual of me እና ጠዋት ብዙ ጊዜ comment ኦች ይደርሱኛል። ያ ትጠብቂያለሽ follow ማድረጋቸው client ኦች በጠዋት ይነሳሉ። ደስ ደስ የሚል comment ይጽፉልኛል። ተደስቶ ወይ ስኳራቸው ጠፍቶ ወይ ተስተካክሎ ምናምን እና ሁለት comment ኦችን post ቻለው። Very unusual ያልኩሽ አልለጥፍም ብዙ ጊዜ comment ቲክቶክ ላይ እና screenshot አድርጌ ስማቸው እንዳይታይ አድርጌ ለጥፍ ያለው እና የአንዷ የቅርብ client ኤ ናት። Communication ኣችን ጥሩ ነው እና እንደ ህፃን ልጅ ነው የምተኛው bro brain fog የለኝም፣ አይደክመኝም፣ ፊቴ ምናምን እንደ ህፃን ልጅ ነው የሚያምር እንደዛ የሚል comment ጽፋለች። እሱን አንብበሽ ነው የመሰለኝ። ለዛ የሳቅኩት ቅድም ገርሞኛል።
አላየሁም፣ I swear አላየሁም።
ገርሞኛል። That's what I'm saying። እና አንዱም ልጅ እሱም client ኤ ነው፣ ቅርብ ጊዜ ነው እሱ እንዲሁም አንድ ወርም የሞላው አይመስለኝም። ስኳሩ 245 አካባቢ ነው የነበረው። ጠዋት ዛሬ ተነስቶ ስታይ 106 ነው። የዚህ የቦርጩ ልኬት 105 ሴንቲሜትር ነበረ፣ አሁን 96 ነው ብሎ ለጠፈ። Comment ላይ ነው by the way። ኪሎዬ ከ90 something I think ይመስለኛል 80 something ወደ 7 ኪሎ lose አድርገዋል ምናምን ሌላ ሰው ያለው ምናምን ብሎ comment ጻፈና ለምን screenshot አድርጌ አልለጥፍም ሰዎች encouraged ይሆናሉ የሚል ነገር አሰብኩና ለጠፍኩኝ። ሌላውን comment እያነበብኩ ነበርና ይሄ ነገር ስብከት ይመስላል እንደ ፓስተር ሳማን ብሎ የፓስተሩን ስም ጽፎ እንደ ፓስተር የከሌ እንዳይሆን ብሎ ለጠፈና እንደ አጋጣሚ የፖስተው የፓስተሩን ስም አውቀዋለሁ። ጓደኛዬም ነው ፓስተሩ። በእርግጥ በጣም ማደንቀው ነው። ብዙ generation ለውጠዋል። ወጣቶችን እጅግ impact አድርገዋል ያ ፓስተር እና እጅግ ማከብረው ማደንቀው ፓስተር ነው። እንደሱ እንዳይሆን ይሄ ነገር የሆነ የተጋነነ ለማለት ይመስለኛል። ከጽሁፉ ሀሳብ እንደተረዳሁት ምንም ግነት የለውም፣ ማስታወቂያም አይደለም ነው።
Yeah, I can confirm ማለት የራሴ የደረሰብኝ ነገር ስለሆነ like እየኖርኩት ያለሁትን ነገር share ማድረግ አለብኝ እና ማመስገን አለብኝ። I have to be thankful ምክንያቱም like step ህን ተከትዬ ነበር እና it works፣ በቃ it works፣ በጣም ምንም ጥያቄ የለውም። በጣም ጤነኛ ሆኛለሁኝ። የወገብ ያልከው እንደውም ወገብ ቦርጭ like ቦርጭ አካባቢ የሚቀንሰው ፍጥነት ልነግርህ አልችልም። እኔ like 37 ገደማ ነበርኩኝ። I'm 29 this time 29 ነኝ እኔ አሁን።
Wow, yes.
እ?
Yes.
So እና ምንም ግነት አይደለም። ሞክሩት እባካችሁ፣ እባካችሁ lifestyle ኣችሁ አርጉት ነው እኔ የምለው ነገር። እና እኔ ምን promotion አይደለም፣ ምን አይደለም፣ ምን አይደለም። ሰው አመሰግንክ ነው አገባቢ ነበረ።
ደግሞ ብናረገውስ? የሚገርምሽ ነገር ብናረገውስ ገብቶሻል አይደለም? ሰዎችን ከሞት ለመታደግ እኮ ነው እያወራን ያለ ነው እንጂ ይኸውልሽ ምግብ የሚመስል ነገር አቀነባብረን በሆነ በሆነ ነገር ትርፍ ለማግኘት ያ ሁሉ chemical product አድርገን እኮ ቴሌቪዥን ላይ እየጮህን አይደለም። ገባሽ አይደል?
ልክ ነው።
ምግብ ጎመን ነው።
Exactly። አዎ።
ምግብ ጎመን ነው፣ አትሸወዱ። ያ በቴሌቪዥን ያልተዋወቀው ብሮኮሊ ነው ምግብ፣ apple ኡ ነው ምግብ፣ okay፣ fish ኡ አሳ ነው ምግብ፣ ይገላችኋል የተባላችሁት እንቁላል ነው ምግብ።
Okay, quality የሆነ የንጹህ ሳር የበላ በሬ፣ ጥጃ፣ whichever ስጋ ነው ምግብ እንጂ በፋብሪካ የተቀነባበረ flakes አይደለም፣ corn flakes አይደለም፣ ምናምን flakes አይደለም፣ ምናምን ጁስ አይደለም፣ ምናምን ብስኩት አይደለም ብለን እኮ ነው እየጮህን ያለ ነው። Okay።
ልክ ነው፣ ልክ ነው።
አትቀመጡ አንድ ቦታ። ሰውነታችን የተፈጠረው ማታ ማታ ምን እንድናደርግ? እንድንተኛ ነው። ልክ ከጨለመ በኋላ አእምሯችሁን cool አርጉ፣ ብርሃን ቀንሱ፣ ድምፅ ቀንሱና ለመተኛት ተዘገጃጁ ነው እያልን ያለ ነው። የነጋው በምክንያት ነው። ብርሃን የወጣው በምክንያት ነው። ውጡ ወደ ደጅ፣ ወደ ብርሃን ውጡ እኮ ነው እያልን ያለ ነው። ምን እንደው ይሄ እንደው ከዚህ በላይ ምን አድርገን ነው ታዲያ ለህዝባችን የምንደርስለት? እና እንዳልሽው የኔ ላይ personal journey ነው። በዚህ ልክ impact ያደርገኛል ብዬ አልሞከርኩም። እኔ ስኳሬን ለመቀነስ ቦርጬን ለማጥፋት ብዬ ያሰብኩት ነገር እኔ ሌላ ሰው አደረገኝ። ምንም አላውራውን ዝምተኛውን ዝም ብሎ የሚኖርን አንድ ግለሰብ አውጥቶ ይሄው ለፍላፊ ያደረገኝና አንቺንም እንደሱ ነው የሚያደርግሽ። ዝም አትይም። ይሄን ነገር ለመጮህ የግድ medical ሰው መሆን አይጠበቅብሽም። Lifestyle ን ዓለም ላይ የሚጮሁት ብዙዎቹ medical person ኦች አይደሉም። እና ነገ መንገድ ላይ ሰው ማስቆም ትጀምሪያለሽ። እኔን ሲያደርገኝ እንደነበረው please አንተ ሰው እየሞትክ ነው ማለት ትጀምሪያለሽ። Type 2 ሆኖ ኢንሱሊን ራሱን የሚወጋውን ሰው please ይሄ እኮ ከአመጋገብ የመጣ ነው፣ ከአኗኗርህ እኮ የመጣ ነው። Because አንተ static ግዑዝ አይደለህም። ይሄ ሃይላንድ፣ ይሄ የታሸገ ውሃ ፕላስቲኩ ግዑዝ ነገር ነው፣ አይንቀሳቀስም። የኛ physiology እንደዛ አይደለም፣ process ነው። ጎረምሳ ሆነ የነበርከው ሰውዬ እኮ ብዙ ነገሮች ሰውነት ውስጥ ገብተው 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 ወደ ሌላ ነገር ቀየሩ እኮ፣ ወደ ሌላ diabetic ሰው ቀየሩ እኮ፣ ወደ ሌላ hypertensive ሰው ቀየሩ እኮ። ያ journey ነው የነበረው። አሁንም ያንን journey መቀለበስ ትችላለህ። Right way ከተመራ ገብቶሻል አይደለ? ወደ መጀመሪያ እኮ ትመለሳለህ ብለን እኮ ነው እያወራን ያለ ነው። እና wow። Thank you, thank you, thank you በጣም። እንግዲህ personally ም እንግዲህ ያው እንገናኝ ይሆናል። Communicate አድርጉኝ፣ cause ኤን support አድርጉ፣ share ተደራረጉ።
በጣም በቃ this is the right one። ምግብን መድኃኒት አድርጉ፣ መድኃኒትን ምግብ ከማድረጋችሁ ምናምን የሚባለው አባባል አሁን ላይ ገባኝ እና
Thank you ኦርዲና።
Hi ዶክተር፣ እንዴት ነህ?
ሁሉ ሰላም፣ እንዴት ነህ ማሚላ?
ሰላም ነው። እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ። እንዴት ነህ?
አለሁልህ። ዛሬ ነው እኔ ድንገት ያለፍኩት። ጥሩ ነገር ነው። እኔ አሁን ጥያቄ ምን አሁን ምን እንብላ፣ ሁለተኛ ደግሞ በቀን ስንቴ እንብላ የሚለውን ነገር እንዴትስ መጠቀም እንዳለብን ብታስረዳን በዚሁ።
ማሚላ እንዴት ነህ? ደህና ነህ ወይ? እስቲ ራስን አስታውቅ። ማሚላ ከየት መጣ? ስንት ዓመቱ ነው? ምን ይዞ መጣ? እንደሱ ነው ይሄ ሜዳ እንግዲህ ጨዋታው እንጂ ብድግ ብለን በቀን ይሄን ያክል ብሉ ይሄን አትብሉ አንልም። እንግዲህ አዲስ በመሆንህ አልፈንሃል እና ስለ ራስህ ንገረን።
እሺ። እኔ ከአዲስ አበባ ነው። 27 ዓመቴ ነው።
You are young።
Yeah.
ስንት ኪሎ ነህ?
75፣ ሰባ ስድስት ቦርጭ ግን
75 ኪሎ ነህ። ቁመት ስንት ነው? እ?
ሜትር ከ74።
ቦርጭ አለ?
አዎ።
አይ፣ ቦርጭ በዚህ እድሜ እና እንዴት መጣብህ? እስቲ አኗኗርህን ንገረን። ዛሬ ምን በላ? እንግዲህ መጥተሃል፣ እንግዳ ነህ። እንግዲህ ያው እኛ ጋር እንግዳ ምናምን የሚባል ነገር የለም። ፊት ለፊት ነው የምናፋጥጠው። ምን በላህ ዛሬ?
እውነት ነው፣ እውነት ነው። እኔ ቁርስ አርፍጄ ነው የምበላ። ማለት በጠዋቱ መብላት አልወድም። ቢያንስ 5:30 ላይ ምናምን እንደዛ ሲሆን ነው የምበላ ብዙ ጊዜ።
የዚህ ሜዳ አንዱ ህግ ደግሞ ቁርስ በጊዜ ነው የሚበላው ይላል። እሱን ሌላ ጊዜ እናወራሃለን። እሱንም ላይ እንግዲህ አርፍደሃል። አርፍደህስ ምንድን ነው የምትበላው? ወይ ትላንት ምንድን ነው የበላኸው?
Okay፣ አርፍጄ የምበላው ያገኘሁትን ነው። የስጋውንም ምኑንም ምኑንም አለ አይደል፣ እንጀራውንም ምኑንም በቃ ስለማረፍድ በደንብ ነው የምበላ ደግሞ።
Yes. Wow, yeah, እንግዲህ ጠየከኝ ስንቴ እንብላ ነው እና እኛ ስንቴ ስለመብላት አናውራም። Right ነገሮችን ከበላን ስንቴ እንደምንበላ መቼ እንደምንበላ ሰውነታችን ራሱ ይነግረናል ነው። Genius machine ነው by the way የያዝነው ማሽን። ያንተ ማሽን አሁን አርፍደህ ስለምትበላ ያ ሁሉ በደንብ ብላ የሚልህም ምክንያት ስላለው ነው። ገባህ አይደለም? እና የምግቦቹ አይነት ላይ የምግቦቹ quality ላይ ነው focus የምናደርገው። በቂ የሆነ ነገር quality የሆነ ነገር የሚፈልገውን ነገር ስናቀርብለት ሰውነት በየጊዜው ብሉ አይልህም። በቀን ሶስቴ ብላ አይልም። በቀን አራቴ ብላ አይልም። ያውቀዋል ራሱ። Okay፣ በቀን አንዴ በልቶ ሌላውን እንደው ልጉረስ ብለህ እንኳን ብትሞክር እምቢ ሊልህ ይችላል። Don't do it ይልሃል። ያንን ተቋቁመህ ምንም ነገር መቅመሳችን ማየት እንኳን አትፈልግም እንኳን ልትቀምስ። በቀን ሁለቴ ብላ ይልሃል። Go for it ብላ። በቀን ሶስቴ ብላ ይልሃል። እንግዲህ እሱ ጀማሪ ከሆንክ ነው በቀን ሶስቴ የምትበላው። Go for it። Focus ኣችን more of እዛ ላይ ነው። ዋናው ነገር አንድ ሰው ቦርጫም ከሆነ እንግዲህ maybe የእኛን እንቅስቃሴ ያልሰማህም ይሆናል እንጂ ታሟል፣ ታሟል። You are sick። እንደዛ አድርገህ ራስህን ውሰድ። አትፍቀድ። በ27 ዓመት አይደለም ሰዎች በ47 ዓመት፣ በ57 ዓመት ከዛም በላይ አሁን ቦርጭን ተጸይፎ fight እያደረጉ ነው። Fight ሲያደርጉ ግን ብድግ ብሎ ማሽን ላይ መሮጥ ሳይሆን የመጀመሪያው ነገር ከውስጣችን ነው የታመምነውና ያንን ነገር ማጽዳት ነው። ያን ለማጽዳት ደግሞ right አመጋገቦች ብለን የምናወራቸው አሉ። እሱ ላይ መስራት ካስፈለገ fasting መጨመር፣ then አንተ ወጣት ነህ፣ weight lift አድርግ፣ exercise አድርግ፣ እንቅልፍን አስተካክል። የምትቀማምሳቸው ነገሮች ካሉ አላቅም avoid አድርግ። አልኮል፣ ቢራ፣ ድራፍቱ ካለ፣ ለስላሳ ጁሱ ካለ እነሱን avoid አድርግ። Processed carb ኦች፣ ultra processed
No እኔ ዶክተር መጠጥ አልጠጣም፣ ግን እኔ ገረመኝ እንዴት ቦርጭ። እኔ እኮ በጣም የሚገርመው ነገር መጠጥ አሁን ነክቼ አላውቅም።
ለምን ይገርምሃል? አትገረም ማን አትገረም። ይኸውልህ ቁርስህን በስርዓት በስርዓት ያልኩህ እንግዲህ right ምግብ እየበላህ አይደለም። አንደኛ አርፍደህ ነው የምትበላው። ሁለተኛ የምትበላቸው ምግቦች እና የምናወራቸው ነው። እንድትሄዱን በየቀኑ ስለማወራ ነው። ቲክቶክም ላይ አለ እና እነሱን አይደለም የምትበላው። ማታ fast አድርገህ አድረህ 5 ሰዓት 6 ሰዓት ላይ ስትበላ ጅብ ነው የምትሆነው። Okay፣ ወይም 5 ሰዓት 6 ሰዓትም ጅብ ሆነ እንኳን ጅብ እንግዲህ ቃሌ ለቃሌ በጣም ይቅርታ በጣም ነው የምትበላው ለማለት ነው። የምትበላው በዛ time ም ደግሞ በዛ time እንኳን wrong ነገር ነው እየበላህ ያለው።
ችግር የለም።
ብዙ እንጀራ ነው ገብቶ አንተ ወጡን አታየውም። Even የምታስበው ያቺ ትንሿን ክትፎ ነው። ያችን ትንሿን ክትፎ በብዙ እንጀራ ነው የምትበላው። Maybe ለስላሳ ትጨምር ይሆናል፣ ጁስ ትጨምር ትችላለህ፣ ዳቦ ባትወፍር እኮ ነው የሚገርመኝ።
እንደሱ
ቦርጫም ባትሆን ነው የሚገርመኝ። እና በዚያው ልክ ደግሞ እኮ
ክትፎ ነው የምበላው። ክትፎን በብዙ እንጀራ ዳቦም ይጨመርበታል። ከዛ ደግሞ ለስላሳ ምናምን ያቺ ስፕራይቷ ኮካ ታደርጋለህ። ከዛ ደግሞ እንደዛ እያደረግክ በቃ
ከዚያ ደግሞ ምንድነው ታውቃለህ? ከዚያ ደግሞ አንተ ሮናልዶ አይደለህም። ስለሚወደው ነው እንግዲህ ለእኔ icon የ fitness icon highly disciplined የሆነ ሰው ለእኔ ሮናልዶ ነው። ለዛ ነው ዳግሜ ሮናልዶ ሮናልዶ ነው እንጂ የተለየ ምክንያት የለኝም። አንተ የእሱን ያክል እኮ exercise አትሰራም። የእሱን ያክል እኮ muscle የለም፣ ጡንቻ የለህም። ግን ያንን ሁሉ ከፍተኛ energy ነው ለሰውነት የሰደድከውና የት ያርግ ታዲያ? የት ያርግ? ገብተዋል። Energy እኮ አይባክንም። Law of thermodynamics እኮ እንደዛ ነው የሚለው። የሚባክን ነገር የለም። መጣ ሰውነታችን genius ነው፣ አያባክንም። Store ያደርገዋል። እዛ ሄዶ ይወትፈዋል፣ ያስቀምጠዋል ለክፉ ቀን ብሎ፣ ለክፉ ቀን ይሄ ሰውዬ አንድ ቀን ይርበዋል ብሎ። አንተ አይርብህም። You have it። ምግብ አታጣም። ነገም ትበላለህ፣ ማታም ትበላለህ። ስለዚህ store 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 store። የኔን የበፊቱን ቦርጭ የሚያክል ቦርጭ ደግሞ የዛሬ 10 ዓመት ይኖርሃል። በዚህ ከቀጠልክ፣ በዛ አሁንም ከቀጠልክ ስኳሩ ይመጣል፣ ግፊቱ ይመጣል፣ ሪሁ ይመጣል፣ ጉበት ላይ fat ይመጣል። አሁንም ሊኖር ይችላል። በተለይ በደንብ ብናይ እንደዚህ ያልኩ ነገሮች እነሱንም አሁን ዝም ትላለህ፣ መድኃኒት ላይ ትሆናለህ። Then stroke ይመጣል፣ then heart attack ይመጣል። አያምጣው። ይህን ነው ቀኑን በሙሉ የምናወራው። አዲስ ገቢ ስለሆን ከዚህ በላይ እንግዲህ ይበቃል። ሌላ personally የምናግዝ ነገር ካለ call አድርግ። እዛ አለ፣ እዛ እንትኑ ላይ guide እናደርግሃለን።
አሁን እኔን ከተረዳኝ እንዴት ልጠቀም በትንሹ ንገረኝ።
ተመዝገብ።
ማለት ለማስተካከል ብሞክር በምን አይነት መልኩ?
Oh, simple። ቁርስ ላይ focus አድርግ። ከነገ ጀምሮ ቁርስ is important የሚለውን ነገር ያዝ። ግን ቁርስ ላይ ዳቦ፣ ሻይ፣ እንጀራ፣ ጁስ፣ ለስላሳ avoid አድርግ። እንቁላል ነክ ነገር አምጣ። Greek yogurt እርጎ አለች፣ የእርጎች ንጉስ ናት። በምክንያት ነው Greek yogurt የምናወራው። Greek yogurt ከጎን አድርግ፣ አቮካዶ አድርግ። ያንን በማንኪያ በልተህ ውጣ። ካራበህ አትብላ ብያለሁ። ረሃብህን ጠብቅ። የራበህ 8 ሰዓት ከሆነ አሁንም go for it some sort of አሳ ነክ ነገር ከአትክልት ጋር ብላው። አሳ በየቀኑ ከደበረ ስጋ አድርግ። አንድ ቀን የዶሮ ስጋ አድርግ። ከፊት ለፊት ከጎን ብሮኮሊህን አድርግ። ጠግበህ ብላ። ወጣት ነህ ብያለሁ። Weight አንሳ፣ exercise አድርግ። ቆንጆ እንቅልፍ ለመተኛት ሞክር። Stress out አታርግ። ብዙ ጊዜ ፀሐይ ብርሃን አግኝ። ሳውና ግባ። Steam አላልኩም በምክንያቱ ይሄንን የምለው ሳውና ግባ። ሰውነትህን stressful ስታደርግ ገብተዋል። ያ ከፍተኛ ጭንቀት ነው። By the way እዛ ሙቀቱ ስከት የሚያመርታቸው ፕሮቲኖች አሉ። እነዛ ፕሮቲኖች ያግዘዋል። ይበቃል።
ይሄ እንትኑን ምናምን ልተው፣ ይሄ እንጀራውን ይሄ ምናምን ዳቦን ምናምን ልተው።
ሰምታል እኮ ሰምታል። ዩቲዩብ ላይ ስለማስቀምጠው ቅድም ነገርኩን ደግመህ ይኸው ይበቃል። ለ fresh ከዚህ በላይ አልመክርም። ቤተሰቦችን ምን መክረው?
አይ ችግር የለም። እኔ በጣም አሁን ቦርጭ ስለሆነ ነው የተጨነቅኩት።
ምን አልከኝ?
ችግር የለውም። በቃ ይኸው እቺ አንድ እንጀራ ከምናምኗን እና አራት ዳቦ አምስት ዳቦዋን እሷን እተዋለሁ። አሁን ታግዬ ከዛ ለውጥ መጥቼ አሳውቃለሁ።
ኦ ምንም ጥያቄ የለውም አልኩህ እኮ፣ ምንም አትጠራጠር።
እሺ።
በርታ። እንግዲህ የሜዳችን ሕግ ግልጽና ግልጽ ነው። ሰዎች ይገባሉ፣ የራሳቸውን issue ያመጣሉ፣ ልምዳቸውን ያካፍሉናል። እንደዛ ነው። የሌላ ሰው case ብዙ ጊዜ አንጠይቅም። Otherwise ማሚላ ጎበዝ ልጅ ነው። I hope fight ያደርጋል። Recent guest ኦች ሲቆዩ ማራናታ፣ ዮዲ 21 ኦርቶዶክስ፣ ማርያማዊት፣ ሜሮን ተድላ፣ ዮዲ ዮዲ ገባች ወጣች። Network is poor። Tap tap አድርጉ። ነጌ brother፣ little brother እንዴት ነህ? ሰላም ነህ ወይ? እንግዲህ በዚችው እየተገናኘን ናፍቆታችንን ነገ ከሀገር ውጭ የምኖር ወንድሜ ነው። እንግዲህ አሁን በየቀኑ እንግዲህ እዚህ ስለሚያየኝ እንደ በፊት ብዙ miss አንደራረግም። በፊት እንግዲህ ሚዲያ ላይ ሳልሆን አንገናኝም ነበር። አሁን በየቀኑ እንገናኛለን። Tap tap አድርጉ። በጣም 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 ኔትወርኩ poor ነው። ማርያማዊት።
ሰላም ዶክተር።
እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
ሁሉ peace?
ሁሉ ሰላም። ያው አንዳንድ ነገር ልንጠይቅህ ነው። የኔ ሳይሆን የኔ ብቻ ሳይሆን የብዙዎቻችን ችግር ስለሆነ ነው። እኔም በመራብ ነው የማምነው። Diet ሳደርግ በመራብ፣ እንደገና ደግሞ የጾም ምግቦች በ blood type መብላት ምን ያህል እሱ እውነት ነው?
አይደለም፣ እየዘጋን እንሂድ።
እሺ እና
የደም አይነት ያልሽውን ብዙ ጊዜ አውርተናል፣ ዩቲዩብም ላይ ጭነናል እና እሱን ዘግተነው እንሂድ። በደም አይነት አመጋገብን ዘጋ ነው በቃ። ሌላስ ጫወታ እናድርገው።
እና ኪሎዬ 80 ነው።
መራብ ነው። መራብ ያልሽውንም ያው wrong ነው፣ ብዙ ጊዜ አውርተናል እና fasting ጠቃሚ ነው። ገባሽ አይደለ? Fasting ግን ረሃብ ካለው fasting አይደለም። ምክንያቱም fast ከማድረግ በፊት መሰራት ያለባቸው ስራዎች አሉ። ገባሽ አይደለም? መሰራት ያለባቸው ስራዎች ምንድን ናቸው? መጀመሪያውኑ ለረሃብ የሚዳርጉንን ምግቦች ማስወገድ። ብዙዎቻችን insulin resistant ነን፣ ከፍተኛ ኢንሱሊን እያመረትን ያለ ነው። እሱን normal ማድረግ፣ እነዚህ ዳቦውን፣ እንጀራውን፣ ካርቦሃይድሬቶቹን፣ እነዚህ processed carb ኦችን avoid ማድረግ። ገባሽ አይደል? ለቀናት ነው ይሄ የሚሰራው። ልክ ይህንን ስንሰራና quality protein ከ vegetable ጋር የምናወራቸውን ሰምተሽ ከሆነ መብላት ስንጀምር ረሃብ ይጠፋል። ረሃብ ከጠፋ don't eat።
ይሄ fasting ሆነ ማለት ነው አይደለ እንዴ? እየራበሽ ሰውነትሽን አስገድደሽ ምግብ እያማረሽ ፊት ለፊት አትብሉ እያጨጓራሽ እንደዚህ ትላው እንደሱ አይደለም። ያ just ራስ ላይ ጦርነት ማወጅ ነው። እና አንድ አይቀጥል፣ አንድ ይጎዳሻል፣ ሁለት አይቀጥልም። ለምንድነው የማይቀጥለው? ሁልጊዜ ረሃብ ያሸንፋል። የተፈጥሯዊ physiology ያሸንፋል። መልሰሽ ትበያለሽ። መልሰሽ ስትበይ ደግሞ የብቀላ ያክል over ነው የምትበይው። Lose የምታደርጊውም ደግሞ በዚያ ጊዜ እንኳን የተወሰነ weight lose ብታደርጊ fat ኡን የተጠየፍሽውን fat አይደለም lose የምታደርጊው፣ እጅግ ጠቃሚ structure ኦችሽን ነው የምታጪው። የሚያሳዝነው ነገር ደግመሽ ስትበይ more fat gain ነው የምታደርጊ እንጂ የዛን ያጣሽውን ጡንቻ ወይ muscle lean mass ኡን ድጋሚ ማግኘት ከባድ ነው። So don't do it። ስለዚህ blood type ኡን ገለነዋል፣ መራብ ያልሽውን ገለነዋል። ሶስተኛ ምንድን ነው ያልሽው? ስለ አመጋገብ
ሶስተኛ ያው እንዳልኩ በዛኛው diet ኡን አድርገን ከሆነ፣ diet ኡን ቶሎ አሁን በዛኛውም ሁኔታ ውስጥ አድርገን ከሆነ የውሃ መጠናችን ነው የሚቀንሰው ወይስ የስብ መጠናችን ነው የሚቀንሰው? ቶሎ ነው የምንጨምረው። በቃ በትንሽ ጊዜ ውስጥ ያንን የ weight ያደረግነውን lose እንጨምራለን።
ስለ wrong way እያወራን ነው አይደለ?
አዎ።
በ calorie deficit ወይም ደግሞ በጣም ያለ በቂ ዝግጅት የምናደርገው fasting ከሆነ ቅድም እንዳልኩሽ ነው፣ lose የምናደርገው ጠቃሚውን part ነው። Because hormonal ነው እኮ። ይኸውልሽ የገባው ምግብ ምግብ ብቻ አይደለም። By the way information ይዘው ነው የሚመጣው ወደ ሰውነት። ሰውነት ቋንቋ አለው፣ ሆርሞኖች አሉ። ልክ የመጣው ምግብ ውስጥ እንዴት ላስረዳሽ? ይኸውልሽ በአንድ እጅሽ ላይ ብሮኮሊ አድርጊ፣ በዚህኛው እጅ ላይ ኮካ አርጊ። እንግዲህ product መጥራቴ እንግዲህ የሚያስከሰኝ ከሆነ ምን አደርጋለሁ? ኮካ አርጊ።
ምንም ችግር የለውም። ምንም ችግር የለውም።
ያው የጠበቃ ዘመዶች ካሉሽ እንግዲህ የዛን ጊዜ fight ያደርጉልኛል። እንግዲህ ምንም ችግር የለውም ብለሻል። ይኸውልሽ ይሄኛው ብሮኮሊ
ምንም ችግር የለም። ምንም ችግር የለም።
ይሄኛውን ኮካውን ስትጠጪ ስለ information ነው እያወራን ያለ ነው። ገባሽ? ካሎሪ ካሎሪ አይደለም። አሁን ብዙ ጊዜ ሰዎች በካሎሪ ይሸወዳሉ። እዚህ ጋር እጄ ላይ ያለው ኮካም 1000 ካሎሪ ነው እንበል። ብሮኮሊው በ1000 ካሎሪ ነው። ሰውነትሽ እንግዲህ ስለ ምግብ information ነው እያልኩሽ ያለሁት። ኮካው ልክ ሲመጣ ስኳር ከፍ ያደርጋል። ወዲያው ኢንሱሊን ሆርሞን በፍጥነት ከፍ ይልና ያንን ስኳር ማጽዳት አለበት። ገባሽ አይደለ? ትርምስምሱ ነው የሚወጣው ነው እንግዲህ የመጣው ነገር ነው። ካሎሪ አይደለም። ያ ካሎሪ ከምን መጣ ነው? ይሄ ብሮኮሊ ነው። Nutrient dense ነው፣ ምሉእ ነው። እንግዲህ የኮካውን ሌላው እንደው ከዚህ ጋር የማይገናኝ ነገር ልንገርሽና ብዙ መውሰድ ትችያለሽ። ገባሽ? በጣም ብዙ ከብሮኮሊ 1000 ካሎሪ ለማግኘት አትችይም። Maybe በሳምንት እንግዲህ አጋርኜ ከሆነ አላውቅም። በሳምንት እንኳን አጨርሽውም 1000 ካሎሪውን። ይሄኛውን ግን 1000 አይደለም zillion ካሎሪ መውሰድ ትችያለሽ። እንዲህ ባልሽ ቁጥር ብዙ ካሎሪ ናት። ያችኛዋ ውሃ አንዷ sip ብዙ ካሎሪ አላት። ስለሱ ላውራ ብዬ አይደለም እንግዲህ አንዳንዴ ከመስመር እወጣለሁ። ስለ information ነው እያወራን ያለ ነው። ይሄኛው ብሮኮሊው ስኳርሽን ከፍ አያደርግም። ኢንሱሊን ሆርሞን በቃ ተኝቷል። በቃ ምግብ መጥቷል። የሚረብሽ ነገር አይደለም። ቁጭ ብሎ እያየ ነው። የኮካ ጊዜ ስሯሯጥ ነበር ብዬሻለሁ። በጣም ብዙ ሆርሞን ትርምስምሳቸው ወጥተው ጣፊያ ጮሆ ብዙ ኢንሱሊን ለቆ ምናምን ሩጫ ነው ከሰውነት ላይ ብዙ ነገር ነው የሚፈጠረው ብዬሻለሁ። ይሄኛው ኢንሱሊን ንጉስ ነው ብዬሻለሁ። እና ምግቡ ሲገባ አይቶታል። ብድግ ብሎ ያይና ብሮኮሊ ነው that's good ብሎ ይተኛል መልሶ። Because ይሄ እያንዳንዱ ሴሎቻችን የሚጠቀሙበት ታች ያሉ እንግዲህ አብረው የሚኖሩ እንግዲህ ባክቴሪያዎች እጅግ ተደስተው welcome የሚሉት ብዙ ፋይበር ያለው፣ ብዙ antioxidants ያለው፣ ብዙ phytonutrients ያለው፣ ምን ብዬ ልንገርሽ ያሌለው ነገር የለም። Medicine ነው ለሰውነትሽ የሰጠሽው እና በ information በዚህ መልክ ተረጂ። የበላሹ ምግብ ሳይሆን የበላሹ የምግብ አይነት ነው እያልኩሽ ያለሁት። አሁን እዚህ ጋር በብሮኮሊ ጎን ምን አርጊ? ጎመን አርጊ። Yes፣ ጥቅል ጎመን አርጊ፣ cauliflower አርጊ፣ spinach አርጊ፣ አሳ አርጊ፣ quality የሆነ ስጋ አርጊ፣ quality የሆነ ዶሮ ስጋ አርጊ፣ quality የሆነ እንቁላል አርጊ፣ olive አርጊ። እነዚህ በሙሉ ሰውነታችን የሚያውቃቸው ተፈጥሯዊ ናቸው። Process አልተደረጉም። Enjoy ነው የሚያደርገው ሰውነት። በዚህ ጋር ደግሞ ይኸውልሽ ኮካና ወንድሞቹን አድርጊ፣ ጁሱን አድርጊ፣ ኬኩን አድርጊ፣ ዳቦውን አድርጊ። እንጀራችንም እንግዲህ ሳንወድ በግድ በኬክ ልክ ባይሆንም processed carb ነው። እሱን አድርጊ፣ ጥሪልኝ፣ የገብስ ዳቦውን፣ የአጃ ዳቦውን። በቃ ምን ብዬ ልንገርሽ፣ እነዚህ ታሽጎ የሚቀርቡልን ይሄ ነው ጤናማ የሚባሉ። By the way ማንኛውም ምግብ በቴሌቪዥን ከተዋወቀ አትግዙት። እንግዲህ የፈለገውን ያርጉኝ። ገብቶሻል? Because ብዙ ሚሊዮን እኮ ነው የከፈሉት ለዛች ሰከንድ እንኳን። ለምንድን ነው የከፈሉት? አዋጭ ነው። ገባሽ አይደለ? Target ኣቸው ማን ነው? በጣም innocent ኡን ልጆች ምናምን ብዙዎቹ እኮ target የሚያደርጉት because ቴሌቪዥን ሲከፍቱ እሱ ነው የሚያዩት። አሁን አሁንማ አሮጊቶችንም እኮ ማስታወቂያ እያሰሯቸው ነው። የታሸገ ምግብ እንደዚህ እንደዚህ ብስኩት እንደዚህ እንደዚህ ምናምን muffin እያሉ እኮ እያስተዋወቁ ነው። Please don't buy it, don't buy it። ገባሽ? በቃ ተቃራኒውን አድርጉ። በቴሌቪዥን ያልተዋወቁትን ግዟቸው። እንግዲህ በቴሌቪዥን የማይተዋወቁት እነማን እንደሆኑ ነግሬሻለሁ። እዚህ ጋር ገባሽ አይደለ? እስኪ የ salmon ማስታወቂያ ሰምተሽ ታውቂያለሽ? አታውቂም? የ Nile perch፣ የ white fish እስቲ አምጪልኝ በእናትሽ። Organic ስጋ፣ organic በጣም በቃ ከገጠር የመጣ የሀበሻ እንቁላል ማስታወቂያ አልሰማሽም እኮ። ጆሮሽን ልክ ቲቪ ስትከፍቺ ግን የሚያደነቁሩን ህፃናት ልጆቻችንን እንዳያድጉ እንኳን ቁመታቸው እንዲያጥር ያለ እድሜያቸው እንዲወፍሩ ለብዙ በሽታ እንዲዳረጉ እያደረገ ያለው በቲቪ የምታወቁ ናቸው። እንግዲህ ለሚደርስብኝ ነገር ኃላፊነቱን ወስደሽ ነው ያስለፈለፍሽኝ። እንግዲህ ያው
ችግር የለውም። እሺ እንትን
ችግር የለውም ብለሻል። I like your words.
የግሪክ yogurt የምትመክርበት ምክንያቱ ምንድን ነው?
Somebody ም እየጠየቀኝ ነበር። እንግዲህ የ comment አንብበሽ ከሆነ አላቅልሽም። አሳጥሬ ልለፍ። ማንኛውም fermented እንግዲህ fermented ነው አይደለ? እርጎ
አዎ።
Fermented ነው አይደል? አዎ። እንግዲህ fermented ምግብ ማለት by the way እጅግ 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 ወሳኝ ነው። ታች እንግዲህ ይኸውልሽ እኛ የሴሎች ስብስብ ነን። የሴሎች በቃ ሴሎች በአንድ ከረጢት ውስጥ ተጠራቅሞ ነው እኛን የሆንነው። እኛ እንግዲህ በጣም በተለያዩ መጽሐፎች ብዛት የእኛን ሴሎች ብዛት የተለያየ ያደርጋሉ። ወደ 40 ትሪሊየን የሚል አለ። 40 ትሪሊየን ሴል ነን እኛ። 40 ትሪሊየን ሴል ነን እኛ። የእኛን ቁጥር በጣም በብዙ እጥፍ የሚበልጡ ወደ 100 ትሪሊየን የሆኑ ባክቴሪያዎች አሉ ሆዳችን ውስጥ። ገባሽ አይደለም? ማንኛውም fermented ምግብ እርጎን ጨምሮ፣ ስለ ግሪኩ አመጣልሻለሁ። እርጎን ጨምሮ ብዙ ናቸው fermented ምግቦች። እኛ ሀገር እንዲሁም ብዙ fermented ምግብ አልለመድንም። ሱፐር ማርኬት ግቢና check አድርጊ fermented ምግቦች እነ miso፣ እነ sauerkraut፣ እነ kimchi፣ እነ kvass ቀይ ስር ነው የሚሰራው አሉ። እነዚህ የጃፓን ሱፐር ማርኬቶች አሉ። Search አድርጊና ዝም ብለሽ ጽሁፎቹን እይ፣ fermented ምግቦች ብለሽ። እነዚህ fermented ምግቦች በሙሉ ለባክቴሪያው ፋይበር ከሰጠ ነው። ለምሳሌ ብሮኮሊ ስንበላ ብሮኮሊ fermented አይደለም አይደለ? ጎመን fermented አይደለም። ያንን ራሱ ferment አድርጎ መድኃኒት ይሰራልናል። የሚገርምሽ ነገር short chain fatty acids የሚባሉ ከብዙ ህመሞች የሚታደጉ ናቸው። እንግዲህ የበላነው ብሮኮሊ ነው፣ የበላነው ፋይበር ነው። ያልበላነው ነገር ይሰራል ሰውነታችን ውስጥ። ፋርማሲ አለ። እነዚህ ባክቴሪያዎች ቅድም ያልኩሽ 10 ትሪሊየን ባክቴሪያዎች ፋርማሲ ናቸው። በቃ ምንም ነገር ፋይበር ሰተን፣ ምንም ምንም ማይል ፋይበር ሰተን ያንን ferment ያደረጉና በራሳቸው መንገድ short chain fatty acid ይሰራሉ። Short chain fatty acid ኦች ከብዙ በሽታዎች ይታደጉናል ብለሽ አስቢ። ከውፍረት ጨምሮ፣ ገባሽ? ከውፍረት ከመወፈር ጨምሮ፣ ከስኳር ጨምሮ ከብዙ chronic illness ኦች ይታደጉናል። ከብዙ chronic inflammatory disease ኦች ይታደጉናል። እነዛ ባክቴሪያዎች ያን ሰርተው እንግዲህ fermented ምግብ ስንሰጣቸው ስራቸውን አቀለልን ማለት ነው። ገብቶሻል? ብዙ ባክቴሪያ እየሰጥናቸው ነው። ያንን የባክቴሪያውን ecosystem more እናግዛለን። ብዙዎቹ fermented ምግቦች ደግሞ በራሳቸው መንገድ ከውጭ short chain fatty acid ይዘው ነው የሚሄዱላቸው፣ እነሱ ደግሞ ያመረቱትን ማለት ነው። ወደ ግሪኩ ልምጣልሽ። እንግዲህ ማንኛውም fermented ምግብ ቅድም ያልኩሽ benefit አለው ብዬሻለሁ። የግሪኳ ደግሞ ይለያል። የግሪኳ ይሄ የሚያክል፣ እጄ ወፍራም አይደለም፣ እንደ size ኡን ነው። ትልቅዬ እርጎ ቤት ውስጥ ወይ ሰፈር ውስጥ የሚዘጋጀው ብዙ fat አለው።
3 ግራም ፕሮቲን ወይ 2 ግራም ፕሮቲን፣ በዛ ቢባል 5 ግራም ፕሮቲን ምናምን ነው ያለው። ጢኒጥዬ ስሙን ማልጠራው ሱፐር ማርኬት ውስጥ እንደው በጣም ማደንቃቸው ናቸው። እንግዲህ በጣም fresh ነገሮች የሚያቀርብ ሱፐር ማርኬት ነው። እጅግ ይገርመኛል። እና እንዴት አንዳንዴ management ኣቸው ሁሉ ይገርመኛል። ይሄ ሁሉ chain of supermarket እንዴት ምንም ነገር ሳይጎል በየሰከንዱ supply እንደሚያደርጉ ሁሉ ይገርመኛል። እና ብዙ ጊዜ እዛም ስለምገዛ ነው። Greek yogurt አለ። እችን ነው የምታክለው እኮ፣ አይተሽ እንደ 250 ምናምን ግራም ናት። 20 ግራም ፕሮቲን አላት። 20 ግራም ፕሮቲን። Look፣ እንግዲህ የቅድም ያልኩሽንም healthy ባክቴሪያ አቀብሎሽ ምን ይዞልሽ ይመጣል? ብዙ ፕሮቲን በትንሽ ቦታ ይዞልሽ ይመጣል። ቅድም ያልኩሽ ደግሞ እርጎች ምን አላቸው? ከፍተኛ fat አላቸው። በተለይ አንድ ሰው ወፍራም ከሆነና fatty ሆኖ fat ኡን ለመቀነስ እየታገለ ከሆነ ከውጭ የሚገባውን fat መቀነስ አለበት። Greek yogurt ኡን ቢጠጣ ያ ሁሉ fat ሳይወስድ በትንሽዬ ቦታ ውስጥ almost የአራት እንቁላል value፣ የአራት እንቁላል እኮ value አለው። ያቺ አሁን የነገርኩሽ እርጎ by the way አንድ Greek yogurt 80 ብር ነው።
በጣም ነው
አራት እንቁላል ስንት ነው? እንግዲህ የቤት ስራ ሰጠሁሽ። እንቁላል ስንል የምናወራው by the way የአበሻውን ነው፣ የእኛውን ነው እንጂ ከገጠር እንደዚህ ከሆነ እንግዲህ እንደዛ ብለሽ አስቢና ዋጋዋ ጨመር ብላለች አሉ። እሷ ስንት እናድርጋት? 20 አልገባችም አይደል? 20 ገባች አይመስለኝም። አስራ ምናምን ናት።
አስራ ምናምን 18 ብር ነው።
ስለዚህ 72 ብር፣ 72 ብር፣ okay፣ ሲደመር 80 150 ብር። እዚያ ጋር ግማሽ አቮካዶ ጨምሪልኝ። 150፣ ግማሽ አቮካዶ 160። 160 እኮ በ invest አድርገሽ አንቺ ቀንሽን እኮ ብሩህ አረግሽ። ከፈለግሽ ምሳም አትብይ by the way፣ እንግዲህ ማጋነን ነው የሚሆነው፣ ግን almost በቃ ቀንሽን ብሩህ ነው የሚያደርገው በ160። ካፌ ገብተሽ በርገር በልተሽ ቺፕስ በልተሽ ስንት ነው የምትከፍይው?
እውነት ነው።
ይህን ነው የምናወራው። እንደው ካፌ ገብቶ ከነ service charge or ከነ ቫት ምናምን እኮ 300፣ 400፣ 500 ከፍለን እኮ እንወጣለን። ያ ሁሉ bunch of processed carb እኮ ተሸክመን፣ በሽታ ተሸክመን ወጥተን 200 ባልሞላ right breakfast ማድረግ እንችላለን። ምሳችን ላይ እንግዲህ የምታወራው ነገር ሁሉ ለሀብታም ነው። It's not። ማንም ሰው በአቅሙ፣ ብዙዎቻችን እኮ ክፍለ ሀገር ላይ የምንኖረው ሰዎች ጓሮ እኮ አለን፣ ሰፊ መሬት እኮ አለን። ያችን ቆፈር ቆፈር አድርጎ እኮ ጎመን እኮ የሚተክል ሰው እኮ የለም። ዶሮ እኮ የሚያረባ ሰው እኮ ብዙ የለም። ገባሽ አይደለም? 1 ኪሎ ስጋ ለሳምንት ይበቃል። አንድ ሰው ምሳ ምሳውን ብቻ ጠዋቱ ነግሬሻለሁ። በ150 ብር ቁርሱን በላ ይሄ ሰውዬ። 1 ኪሎ ስጋ በ some amount of ብር እንበልና ጥሪልኝ። 1 ኪሎ ስጋ 1000 ነው እንበል። አዲስ አበባ አንዳንድ ቦታ 1000 የገባ 800ም አይቻለሁ፣ 600ም አይቻለሁ። እስቲ 800 እናድርግና በ800 ብር 1 ኪሎ ስጋ ገዝቶ ሰባት ቦታ ስድስት ቦታ እኩል አካፍሎ፣ ምክንያቱም 150 ግራም ለአንድ meal በቂ ነው። በቂ ፕሮቲን by the way quality ብቻ አይደለም የሚያስፈልገው፣ በዚያ meal ላይ በቂ ፕሮቲን አለ ወይ የሚለው ነገር important ነው። እዛ ውስጥ detail አልገባም። 150 ግራም ፕሮቲን ከበላ ይሄ ሰው፣ አንድን ስጋ እንግዲህ almost ለስድስት ቦታ አካፍሎ ከበላ ለሳምንት በየቀኑ 150 ብር፣ አንቺ calculation ኑን ስሪ። የስጋውን እንግዲህ ነግሬሻለሁ። 1 ኪሎ ስጋ ነው ብዬሻለሁ ለሳምንት። ከጎን ጎመን አለው ምናምን አለው ምናምን። በጣም በትንሽ ብር እኮ ሳምንቱን ሞላ ቻለ ማለት ነው ይሄ ሰው ጤናውን ጠብቆ። አንድ ሰው ጤናውን ከጠበቀ ደግሞ more productive ይሆናል አይደለ? More ብዙ ስራ ያመጣል፣ ብዙ business opportunity ይመጣለታል፣ ብዙ creative ይሆናል። እና ጤናውንም ጠብቆ ለሕክምና የሚያወጣውንም ወጪ ቀንሶ የዛሬ 10 ዓመት 20 ዓመት ደግሞ still guarantee እየያዘ ለጤናው ላይ invest አድርጎ guarantee እያደረገ በሙሉ ጤንነት መኖር ይሄንን ግንዛቤ እያስጨበጥን ነው። እና እውነት ለመናገር ስማርትፎን ኖሮት እችን ሜዲያ እያየ ያለ ሰው አሁን ያልኩትን ነገር ማድረግ አቅተውም ስለሚመስለው ነው እንጂ ይበቃሻል።
እውነት ነው።
አመስግነሽ ውጪ፣ አመሰግናለሁ ብለሽ ውጪ።
በጣም ነው የማመሰግነው።
እያዩሽ ነው።
አመሰግናለሁ፣ አመሰግናለሁ። በጣም በጣም ትልቅ ትምህርት ነው።
ቻው።
እሺ ቻው።
Tap tap አድርጉ። 189 ሰው ይታየኛል። 195 ሰው ገባ። 200 ይግባ።
በየ30 ደቂቃ ብድግ በሉ ብያለሁ። በየ30 ደቂቃ ለ3 ደቂቃ፣ ቁጥሩም ቀላል እኮ ነው። 30 ደቂቃ፣ በየ30 ደቂቃ ለ3 ደቂቃ move አድርጉ። So እኔም move ላርግ፣ 30 ደቂቃ ማሳልፍ ያለው smart watch እንግዲህ ስላለ በግምት ነው። ስገባ time አላስኩም። Time ካላስኩ አንዳንዴ ብዙ ቆያለሁ። አሁን almost አንድ ሰዓት ቆይቻለሁ ይመስለኛል። 3 ደቂቃ move ላርግ። እናንተ move አድርጉ፣ ቆሙ። ቢያንስ ቆማችሁ ለመስማት ሞክሩ። ተንቀሳቀሱ። Tap tap አድርጉ። Okay, tap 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 አድርጉ። ልንቀሳቀስ። እስከዛ እንግዲህ request ላይ ሰባት ሰው ይታየኛል። አንድ ሁለት ሰው እናስገባለን። 30 ደቂቃ ስላለን። Here we come. So እያወራን ያለነው metabolic health ላይ ነው።
Real የሆኑ፣ whole የሆኑ፣ natural የሆኑ አመጋገቦችን እንመገብ ነው እያልን ያለ ነው። የተፈጥሯዊ ይዘታቸውን ያለቀቁ ምግቦች ላይ focus እናድርግ ነው። እኛ በምክንያት ነው የተፈጠርነው። እግዚአብሔር ሲፈጥረን ምንበላቸውን ምግቦች ጎን ለጎን ነው የፈጠረልን። እኛ ግን እነዚያን ምግቦች በተለያየ መንገድ አቀነባብረን እጅግ ገዳይ ወደሆኑ ምግቦች ነው የቀየርነው። የምግብ መጥፎ የለውም፣ ግን ብዙዎቹ ምግቦች ቅድም ባልኳችሁ መንገድ የሰው እጅ ስላለበት ሰዎች ለትርፍ ብሎ አቀነባብረው ረዥም ቆይታ እንዲኖራቸው፣ long shelf life እንዲኖረው አድርጎ ስላቀነባበሯቸው ብዙዎቹ ለብዙ በሽታ እየዳረገን ነው። አንድ ምግብ long shelf life ካለው የእናንተን life short ያደርጋል። በደንብ ያዙ ይሄንን። ምግቡ ላይ እዩ፣ production date፣ manufacturing date እዩ፣ expiry date እዩ። አመታት ከሆነ እድሜያችንን በአመታት ያሳጥራል። እሱ long በሆነ ቁጥር እናንተ እድሜያችሁን short ያደርገዋል። እና be serious, okay። So በተቻለ መጠን ሰው ሰራሽ ከሆነ ተጠራጠሩ። እንግዲህ ሰው ሰራሽ በሙሉ፣ የታሸገው በሙሉ መጥፎ ነው እያልኳችሁ አይደለም። ቅድም Greek yogurt ን ሳውራችሁ ነበር። Relatively healthy ነው። የታሸጉ አሳዎች አሉ። በተለይ በቆንጆ ዘይት የታሸጉ ከሆኑ ብዙዎቹ ጥሩ ናቸው። ምክንያቱም እኛ በምንኖርበት situation ያልታሸገ ከሆነ እነ ሰርዲንን ማግኘት አንችልም። ከፍተኛ የሆነ quality protein ናቸው። Omega 3 ያላቸው ናቸው። እነሱን እንግዲህ ውቅያኖስ ሄደንም አናገኝም። የታሸጉትን ነው import የምናደርገው። ግን በደንብ እዩ፣ በምን ዘይት ታሸገ የሚለውን በደንብ እዩ። በ olive oil የታሸገ ከሆነ go for it፣ afford የምታደርጉ ከሆነ። በ vegetable seed oil እንኳን የታሸገ ቢሆን ዘይቱን በተቻለ መጠን እንግዲህ አፍሰን የምንበላበትን ዘዴ ይፈልጉ። የታሸገ ሁሉ መጥፎ ነው እያልኩ አይደለሁም። ብዙዎቹ ግን ለትርፍ ስለሆነ የሚዘጋጁት፣ በትንሽ ወጪ ከፍተኛ ትርፍ የሚገኝባቸው ስለሆኑ እነሱ ምግቦች ናቸው ብላችሁ እንዳትሸወዱ ነው። ምግብ መሳይ ነገሮች ናቸው እንጂ ምግቦች አይደሉም። ምግብ እንግዲህ በተፈጥሮ የተገኙ፣ ተፈጥሯዊ መንገድ በሆነ መንገድ፣ እንግዲህ natural በሆነ መንገድ የምናገኛቸው ምግቦች ላይ focus እናድርግ ነው እንጂ የተለየ እኛ ስለ high protein diet አይደለም የምንሰብከው፣ ስለ vegan diet አይደለም፣ ስለ vegetarian አይደለም። እኛ ከሁሉም ከ vegetable ም ይሁን ከ animal products quality ላይ focus እናድርግ ነው። Natural የሆኑ ምግቦች ላይ focus እናድርግ እንጂ አንዱንም የምግብ እሳቤ፣ የምግብ ዶግማ የመደገፍ የመቃወም አይደለም። Natural way of living ምግብ ከሆነ። ከዛ ውጭም ደግሞ ሌሎች lifestyle ኦች ከተፈጥሯችን ጋር ያለንን relation እናጠንክር ነው። ለዚህ ነው እንንቀሳቀስ የምንለው። እግር የተሰጠን በምክንያቱ መንቀሳቀስ አለብን። የጨለመው በምክንያቱ መተኛት አለብን። ብርሃን ማግኘት መቻል አለብን። ይሄንን ነው ሰውነታችን ለሙቀት፣ ለቅዝቃዜ stress ማጋለጥ መቻል አለብን። እንግዲህ ብርድ ነው ብለን ተሸፋፍነን እንደዚህ እንተኛለን። It's not። ቅዝቃዜ የሚጠቅምበት፣ even extreme end of ቅዝቃዜ የሚጠቅምበት situation አለ። ባለፈው ስለ cryotherapy ሳውራ ነበር። ስለ cold plunge ሳውራ ነበር። ስለ cold blanket፣ ስለ ቀዝቃዛ ብርድ ልብስ ማለት ነው። እና ስለ እሱ ሁሉ ሳውራ ነበር። እና የትኛውም stress ሰውነታችን stressful situation ውስጥ ስንከተው ሰውነታችን genius ነው፣ ብዙ ነገሮችን ያመርታል እነሱን ለመቋቋም። እነዚያ ነገሮች ደግሞ ይጠቅሙናል። Exercise stress ነው፣ አስጨናቂ ነገር ነው፣ ግን ይከፍለናል። Fasting አስጨናቂ ነው፣ ይከፍለናል። ሳውና አስጨናቂ ነገር ነው፣ ይከፍለናል። በጥሩ መልኩ ነው ይከፍለናል ብዬ የምለው። ለከፍተኛ ቅዝቃዜም ራስን ለተወሰነ ደቂቃ ማጋለጥም እንደዛው ይጠቅመናል። ስለዚህ እነዚህ stressful situation ኦችን ሁልጊዜ አድርጉ ብዬ የምለው ለዛ ነው። እና በዚያ መልኩ ተረዱ። ኔትወርክ አስቸጋሪ ነው። ብሶበት መጣ። Tap tap አድርጉ ይሻሻላል ብዬ ስመለስ ኔትወርኩ የሞተ ሆነ። Try እናድርግ እስቲ። Tap tap አድርጉ። Network poor እየሆነ ነው። 20 ደቂቃ አለን። ዩቲዩባችንን subscribe አድርጉ። In the meanwhile Subscribe ያደረጋችሁ ሰዎች እዛ ላይ አለላችሁ። የቲክቶክ bio ላይ ዩቲዩቡ እዛ ጋር አለ። Subscribe አድርጉ። Personal guidance የምትፈልጉ ሰዎች register አድርጉ። Register ስታደርጉ payment አለ። Okay። የእኛንም cause support ማድረግ መቻል አለባችሁ። አቅም ያሌላችሁ ሰዎች evidence ስታቀርቡልን evidence እንዴት እንደምታቀርቡልን እነግራችኋለሁ። Free service ሰጣችኋለሁ። አቅም ያላችሁ ሰዎች ግን you should pay፣ መክፈል አለባችሁ። ላምሮት እጅጉ።
ወይ ዶክተር።
I know this name፣ ላምሮት እጅጉ።
Social media ላይ አለው በደንብ።
Yes, memory ያለች አየሽ አይደለም? ላምሮት እጅጉ በጣም የሚታወቅ ስም ነው።
Yeah, thank you። ሰላም ነው።
እግዚአብሔር ይመስገን ደህና ነኝ።
እኔ እንኳን ለምስጋና ነው የመጣሁትኝ። እውነት በህይወቴ በጣም ትልቁ favor ነው እዚህ ቤት የተደረገልኝ። እና like እኔ የሆነ ጊዜ ገብቼ ነበር መጀመሪያ አካባቢ እና ከ high school ጀምሮ like ለ13 14 አመት ማለት ነው በ diet ነው ህይወቴ። ትልቁ የህይወቴ part diet ማድረግ ነበር። ባለፈው የነገርኩህን ካስታወስክ እስከ 6 ቀን water fasting ማድረግ፣ ለ6 ቀን ምንም ምግብ አለመብላት ምናምን ያልኩት ነኝ እና እሱን ሁሉ አድርጌያለሁ። Even keto diet ም ልክ ባልሆነ መንገድ አድርጌያለሁ። Fasting ኦች፣ በጣም ብዙ diet ኦች፣ እንቁላል ብቻ መብላት፣ fruit እና vegetable ብቻ መብላት፣ እንደ ብቻ everything ሞክሬ አውቃለሁ። እና diet ማድረግ ስጀምር 63 ኪሎ ነበርኩኝ፣ ወፈርኩ ያልኩት ማለት ነው። ከዛ በ diet 107 ኪሎ ነው የሆንኩት። Which means መጀመሪያ ይቀንሳል። የሚቀንሰው አቀናነስ ደግሞ በወር ከ15 ኪሎ በላይ ነው የምቀንሰው። The next month revenge ያደረገኛል ሰውነት። ለሰርጌ 28 ኪሎ ነው የቀነስኩት በ2 ወር። Yeah, ከዛ honeymoon ላይ ስንመጣ ልብሶቹ ጠበቡ፣ ተመልሰው መብላት ጀመርኩ ሰርጉ ሲያልፍ እና እንደዛ። እና አሁን ይሄኛውን በጣም በትክክል ነው ከአንተ ጋር እየሄድኩ ያለሁት፣ በትክክል ማለት ነው። እና ኪሎዬ ላይም ያን ያህል focus እያደረኩ አይደለሁም። ልክ ከአንተ ጋር ስጀምር 98 ኪሎ ነበርኩኝ። አሁን 93 ኪሎ ነኝ። Within አንድ ወር አይሞላም። ከዛ በላይ ግን ሰውነቴን እያዳመጥኩት በጣም active ነኝ። እሮጣለሁ፣ ጠዋት ትንሽ walk አረጋለሁ። አይርበኝም፣ craving የለም። ኬክ በጣም addicted ነበርኩ። ኮካ addicted ነበርኩ። አሁን አይርበኝም ማለት በቃ ሰውነቴ revenge እንዳያደርገኝ እያልኩ በቀን ሁለቴ እበላለሁ፣ ስፈልግም ሶስቴ እበላለሁ እንጂ አይርበኝም። በቃ አንድ ወር ሊሞላኝ ነው እና miracle ደስታዬ እንዴት እንደተመለሰ ጌታ ምስክሬ ነው። እና በጣም ነው ሳይክ ደስ የሚለኝ ደግሞ አገኝት። አመሰግናለሁ ዶክተር።
ላምሮት ስለመጣሽ ደስ ብሎኛል። እንግዲህ 173 ሰዎች እያዩን ነው እና ባለፈው የጠየቅኩሽን አስታውሳለሁ። 6 ቀንና 6 ሌሊት ያለ ምግብ ነው የቆየሽው። እኔ እንደዚህ 6 ቀንና 6 ሌሊት ያለ ምግብ የቆየ የመጀመሪያ ያናገርኩት ሰው አንቺን ይመስለኛል። 6 ቀን ያለ ምግብ መቆየት ያለውን ስሜት እስቲ ምን ይመስላል ብዬ ጠይቄሽ የመለስሽልኝ አልረሳውም እና እባክሽን ከመውጣትሽ በፊት ኔትወርኩም ደካማ ነው እና 165 ሰዎች አሉ፣ ዩቲዩብም ላይ እንለቀዋለን እና እባክሽን 6 ቀን ምግብ ሳይበሉ መቆየት ምን አይነት ስሜት አለው? ምን ምን ነገር ያደርጋል? እስኪ ንገሪያቸው።
Water fasting ነው። ስኳር የሌለው ቡና መጠጣት ይቻል ነበር። Green tea መጠጣት ይቻላል። ውሃ መጠጣት እችላለሁ። የመጀመሪያ ቀን craving ነው የሚያስቸግረው። ከዛ ግን ከፍተኛ ድካምና እንቅልፍ ማጣት ነበረ እና እሱን ነገር ለማምለጥ ከግማሽ ቀን በላይ በመተኛት ነው የምሸውደው። ያዞረኛል ምናምን ግን በቃ ማለት suffering አለው። ግን በቃ በጣም እታገል ነበር ከራሴ ጋር እና ቆዳዬንም ነው ያበላሸው። By the way ይሄ በቃ በጣም ብዙ damage ነው ያለው። ጤናማ መሆኔም ይገርመኛል። ቡና በሎሚ ብዙ ነገር እኮ ነው ያሳፍረኛል። አሁን ማውራት የሞከርኳቸው።
አሁን ግድ የለሽም፣ ሰዎች ይማራሉ።
ቡና በሎሚ ጠጣ ነበር። አቼቶ shot አረግ ነበር። ዝንጅብል እና መአት ሎሚ ደግሞ ለምሳሌ በቀን ከግማሽ ኪሎ ሎሚ በላይ በ jar አረግና በውሃ በጅንጅብል ተደርጎ እርድ
እንዲያቃጥለው ነው። ይኸውልሽ ሎሚ አሲድ ነው። ያኛው ምናምን ቅጥል አድርጎ fat ኡን እንዲያቃጥል አቃጥሎ ምናምን wrong, yeah.
ሁሉንም wrong የሚባሉ የ diet መንገዶችን ተጠቅሜ ነበር። ባለፈው እንዳልኩ በጣም በውፍረቴ ስለማፍር ልብስ መልበስ እድሜንም even ከባለቤቴ ጋር ስንሄድ like ማንም ሰው ባለቤቴ እንደሆነ አይገምትም። እሱ ደግሞ ዶክተር ነው። እሱን
ሰማሽ ወይ? ላስቆምሽና ይኸውልሽ እኛ ዶክተሮች ለራሳችንም እኮ አልሆንም። የምሬን ነው የምነግርሽ።
አልሰማውም እኮ ተደብቄው ነው።
እ?
አልሰማውም። ሲመክረኝ እደበቀዋለሁ ደግሞ እንጂ እሱ ሲሄድ ነው ስራ።
የሚመክርሽን እኮ አውቀዋለሁ። Exercise አድርጊ፣ ምግብ ቀንሽ እኮ ነው የምልሽ። ይሄን እኮ የተማርነው ገባሽ አይደለም? ይሄን ነው የተማርነው አልኩሽ እኮ። እኔም እንግዲህ እንደዚህ የኔ ቦርጬ እንደዚህ ብሎ ባለቤቴም እኮ ወፍራም ነበረች። የሚገርምሽ ነገር because appreciate አደርጋለሁ። የትኛውን እንግዲህ ሙያውን አውቀዋለሁ እንግዲህ ባለሙያም እንደመሆኔ መጠን ግን wrong way ን ያስተማሩን እኔ sense ገባሽ አይደለም? አሁን በማውራው ልክ understand እንድናደርግ አልተደረግንም ነው። ማታ ከትላንት ከሰዓት ላይ አንድ client ደወሉና ጠየቁኝ። ብዙ ጊዜ ሄዳለው፣ ስምን የማውቀውን እጅግ በጣም የተከበሩ ሐኪም ጋር ነው የሄዱት ለመታየት እና ኪሏቸው ወደ 130 ምናምን ኪሎ ናቸው። Almost በ60 ዓመታቸው ሴት ናቸው። Imagine፣ ሁሌ በሄድኩ ቁጥር ይጮህብኛል ሐኪሜ ኪሎ ቀንሽ ይለኛል። Okay፣ ኪሎ ቀንሽ። ሁሌ እኔም እንደዛ ነበር እል የነበረው። ወፍራም ሰው ሲገባ እባክህን ኪሎ ቀንስ ነው የሚለው። እንደው ጠይቀሽ ታውቂያለሽ ወይ? እንዴት ሊቀንስ ብለሻቸው ታውቂያለሽ ወይ አልኳቸው ሴትየዋን። አዎ ጠይቄያለሁ። እንግዲህ ያው ተንቀሳቀሺ፣ እንደዚህ ምግብ ቀንሺ፣ ወይንም ደግሞ የሚያማክሩ ሰዎች ጋር ሂጂ ነው ያሉኝ አለች። ምን ልልሽ ፈልጌ ነው፣ teaching ኡ medical teaching ኡ focus ኣችን more of መድኃኒት ላይ እንዲሆን ነው አድርገው ያስተማሩት። ቅድም ሁልጊዜ በተደጋጋሚ ስል ሰምተሻል። ቦርጫም ሆነ ሰውየው exercise ያርግ፣ ምግብ ቀንስ። አሁን ደግሞ የ obesity መድኃኒት መጥተዋል። ያደጉ ሀገሮች ላይ ሰምተሻል። እነ Wegovy፣ እነ Ozempic፣ Mounjaro ምናምን እነዚህ trade name ናቸው የሚባሉ። በሳምንት አንድ መርፌ ነው የሚወጉት ሰዎቹ። በአመት 20,000 ዶላር ነው። የውፍረት እኮ ቀናሽ መድኃኒት መሆናቸው ነው። በዚህ ጋር ያንኑ wrong ምግብ፣ የተቀነባበረ ምግብ ያበሏቸዋል። በዚህ ጋር ደግሞ መርፌ ይወጓቸዋል። ዋጋውን እንግዲህ imagine አድርጌ 20,000 ዶላር ነው በአመት። Last year አሜሪካ ላይ 2 ሚሊዮን prescription ነው የተጻፈው። አሁን የምልሽን የ Ozempic መድኃኒት ለ weight loss የታዘዘላቸው የተጻፈው prescription ብዛት 2 ሚሊዮን ነው።
ይገርማል።
Yes፣ ገብቶሻል አይደለ? ይሄ አሁን ማውራትን ነገር ሰዎች ከተረዱ የ number one የሚከስሩት processed food የሚያመርቱ company ዎች ናቸው። አሜሪካ ላይ የ6 ትሪሊየን፣ by the way ቢሊየን አይደለም፣ የ6 ትሪሊየን ኢንዱስትሪ ነው። የ junk food አምራች ምርት ኢንዱስትሪ ነው እያልኩሽ ያለሁት። Big medicine እና big pharma ላይ ሲደመሩ የ4 ትሪሊየን ዶላር ኢንዱስትሪ ነው። ስለዚህ ሰዎች ባለው ጤናቸውን በእጃቸው አድርገው አመጋገባቸውን አስተካክለው right way of living, healthy lifestyle እንዲኖሩ ካረግን የ10 ትሪሊየን ዶላር ኢንዱስትሪ ከፍተኛ ችግር ውስጥ ነው የሚገባው። ምክንያቱም በጣም ብዙ ጤናኛ ሰዎች ይኖራሉ። Big corporate ኦቹ ግን ከፍተኛ ኪሳራ ውስጥ ይገባሉ። ስለዚህ ጋሽ ባለቤትሽም እኔም ለሚስቴ መሆን አልቻልኩም ነበር፣ ለራሴም አልሆንኩም እንኳን ለባለቤቴ። ብዙዎቹን ሐኪሞች እንግዲህ ያቸው እንግዲህ ባለቤትሽ ሐኪም ከሆነ ብዙ ሐኪም ጓደኞቹም ይመጣሉ ብዬ አስባለሁ። እና የባለቤትሽን አላውቅም እንግዲህ ሰምቶኝ እንግዲህ አውቆ እንዳይገለኝ እሱን አላውቅም physical ኡን። ብዙዎቹ ግን ሐኪም ጓደኞቼ እኮ እንዲህ እያሉ የሚሄዱ ናቸው። ብዙዎቹ ቦርጫም ናቸው ራሳቸው። Medical issue ም እንግዲህ ብዙዎቹ አይመረመሩም እንጂ ቢመረመሩ እነሱም ስኳራቸው ከፍ ያለ ከግፊት ጋር እየታገሉ ያሉ ናቸው ብዙዎቹ። እና እችን ለመናገር ነው። እና ላምሮት huge experience አለች። እንደው አንድ የማረሳው ደግሞ ቀኑን በሙሉ ስለ ምግብ ሳስብ ነበር እውል የነበረው በዛች 6 ቀን ውስጥ። ምግብ ሳይኖር ምግብ ይሸተኛል። ምግብ ምንም ምንም ምግብ ሳይኖር ከምሽቱ 6 ሰዓት አካባቢ እንኳን የምግብ ሽታ ይመጣብኛል ያልሽውን አልረሳውም። እና
እራት ሶስት አራቴ ነው የምበላው። የኔ እኮ critical ነው ዶክተር። የኔ እኮ እንዳልኩ ባሌ ሐኪም ነው። አሁን አንተ የምትላቸው research ኦች ራሱ እንዴት support እንደሚያደርግ አሁን nutrition ም እየተማረ ስለሆነ support ያደርጋል። የእኔ ግን በሽታ
አገኘዋለሁ። ላምሮት እንዳረሰው በኋላ አገኘዋለሁ። ገና ብዙ ነገር እንፈጥራለን አብረን። Let him call me.
እና እሱ ምን ሆነ መሰለክ፣ በጣም obsessed ሆኜ እንዳልኩ psychiatrist ታይቶኛል። በቃ ማለት ምግብ ጠግቤ ምግብ ፈልጋለሁ እና አለቅሳለሁ በጣም። ነገር እየው እኮ ከባድ ነው። ኬክ እየበላው ኬክ ሌላ ኬክ ያምረኛል። አሁን ምን አለኝ በቀደም ለታ፣ በአንቺ ዶክተር በሪ ጉድ የሰራው እኔን ሳይሆን ኮባ ኬክ ቤትን ነው አለኝ። ኮባ ቤት ድረስ ነው የሚላክልኝ ኬክ። ጌታ በቃ obsessed ነኝ፣ አልችልም፣ አለቅሳለሁ፣ እየበላው አለቅሳለሁ። ማለት critical problem ነበር እና ማመን ነው ያቃተን እኮ። አሁን እኮ አይርበኝም ነው የምልህ። በቃ ሌሊት እኮ ተነስቼ ከሱ ስር ተነስቼ 6 ሰዓት ምግብ ስበላ ይይዘኛል እንደ እርጉዝ። ስለዚህ እውነት ጌታ ምስክሬ ነው። It's በጣም ተአምር። እኔ 1 ኪሎም አልቀንስ እንዳልኩ ከአንድ ወር ባልሞላ ጊዜ ውስጥ 4.3 ኪሎ ቀንሻለሁ። ሰውነቴ እንዴት ቅልጥፍ እንዳለ፣ ምግብ አይርበኝም። ይሄ ተአምር እኮ ነው። በቃ ተአምር ነው፣ ጌታን ተአምር ነው። እና እውነት በጣም ደግሞ እኔ social media ላይ አሁን ፌስቡክ ላይ በጣም ብዙ follower አለኝ፣ ዩቲዩብ ላይ አለኝ እና ሁሌ በውፍረቴ ስለምቀልድ nutrition ባለሙያዎች ይጋብዙኛል ወደ ቢሯቸው። እሄድና promotion እንድሰራ ማለት ነው፣ before እና after እንድንሰራ። ነፍሴን ይዤ ነው የምጠፋው። በቃ የሆነች ቡና ቁርስ ቡና ቁርስ ስለሚሰጡኝ አልችልም እሷን በልቼ መኖር። አሁን ግን እውነት ዶክተር እንደው እግዚአብሔርን እንደ አንድ ቀን እንደው ብንገናኝ በጣም ደስ ይለኛል። እንደው በአካል
Yes, by the way, ያገኘሽው ለውጥ ሚዛን ላይ ካየሽው 3 ኪሎ በላይ ነው። Energy level ሽን ቅድም እየነገርሽን ነው። የእንቅልፍ level ሽን እየነገርሽን ነው። ሴቶች ናችሁና እንኳን ሴቶች ወንዶችም አሁን መስታወት ፊት ቆሞ ነው የሚሉት እና በመስታወት ራስሽን ስታይ ብዙ ለውጥ ፊትሽ ላይ እያየሽ ነው። ከትላንት ወዲያ አንድ ጎረምሳ ልጅ ገብታ ስለ insulin resistance ስታወራን ነበር። የ23 ዓመቷ ነው፣ ሐኪም አይደለችም። By the way በራሷ ጉዳይ polycystic ovary እየያዛት እንደሆነ አውቃ reverse ያደረገች ናት እና ፊቴ ክብ ነበረ፣ አሁን ደግሞ ስልክክ ያለ ልጅነት ፊቴ እየመጣ ነው አለች እና አንቺ ፊትሽም ላይ ያስተዋልሽው ነገር ይኖራል ብዬ አስባለሁ። Most likely ያ almost 4 ኪሎ lose ያደረግሽው fat ኡን እኮ ነው። Fat ነው lose ያደረግሽው because right way ነው እያደረግሽ ነው ብዬ ስለማስብ ነው ይሄን ያልኩሽ። እስቲ በሆነ ነገር አድርጊና 3 ኪሎ fat ምን እንደሚያክል ገባሽ አይደለ? ከሚዛን ላይ አይደለም ከሚዛኑ በላይ ነው benefit ኡ ያልኩሽ ለዚህ ነው። እና 4 ኪሎ fat እኮ ብዙ ነው። 4 ኪሎ ስጋን አስቢና ያ ንጹህ fat ነው። By the way ያ fat እኮ አንዳንድ ግንዛቤ ችግር ያለባቸው ሰው የተቃጠለ የሚመስላቸው እኮ ሰዎች አሉ። Shrink ነው ያደረገው። By the way ይኸውልህ fat ሴሎች limited number ነው ያለን። ከሆነ እድሜ በኋላ ተጨማሪ fat አይደለም የመጣ፣ ብዙ fat ሴሎች አይደለም የመጣብን፣ የነበሩ fat ሴሎች ናቸው ያበጡት። ገባሽ አይደለ? በቃ energy ሞልቶባቸው አብጦ 20 times ሁሉ ከ size ኣቸው 20 ጊዜ ሁሉ ነው size ኣቸው የሚያድገው። አሁን ምንድን ያደረግነው? ሰውነታችንን አለማመድን። ከውጭ የሚመጣውን ስኳር ስንዘጋበት ኦ መሞቴ ነው አይደል ይልና Account ኡን ያያል፣ ያስቀመጠውን ለክፉ ቀን ብሎ የሰበስብ የነበረውን ያያል። ምን ያደርጋል? ቅድም ያልኩሽ ያበጡ fat ሴሎች በ energy ነው ያበጡት። እዛ ውስጥ ያለው energy መጠቀም ይጀምራል። Use እኮ ነው ያደረገው። Use ሲያደርግ በጣም ትልቅ size የነበራቸው fat ሴሎች shrink እያደረጉ፣ shrink እያደረጉ፣ shrink እያደረጉ፣ shrink እያደረጉ ነው እየሄዱ ያሉት። Wrong way ደግሞ ቅድም ባልኩ ስታደርግ የነበረው ምንድን ነው? Fat ሴሎቹ ተቆልፎባቸዋል። Because ከፍተኛ ኢንሱሊን ስታመርች ነበር። አመጋገብሽም still carby ነው። ኢንሱሊኑ ካለ fat ሴሎቹ እንዳበጡ ነው የሚቆዩት። ከዛ ተቆልፎባቸዋል። ሰውነት አይሞትም። ከውጭ ምግብ በበቂ መብላት አቁመሻል። እንግዲህ ራስሽን ስትቀጪ ኢንሱሊንሽን ደግሞ ዝቅ አላረግሽለትም fat ኡን እንዲጠቀም። So ምን ያደርጋል ሰውነት? ጡንቻውን burn አድርጎ፣ okay፣ ጡንቻ ብቻ፣ ሌሎች lean mass structure የምንላቸውን እጅግ vital የሆኑትን ቆመን እንድንሄድ፣ እንደ ሰው ቆመን እንድንሄድ የሚያንቀሳቅሱንን በሙሉ ነው እንግዲህ burn አድርጎ የሚጠቀመው ሰውነት። ይሄን ነው እንግዲህ ስናወራ የምንለው እና ከኪሎ በላይ ነው። ሆድሽ አካባቢ ብታይ፣ እዚህ ጋር ምናምን ብታይ ብዙ ነገርሽ እንግዲህ ጠፍቶ ተስተካክሏል ብዬ አስባለሁ። እና ላምሮት እጅጉ
Cheekbone ታየ ፊቴ በቃ ቅርጹ እቺ ቆንጅዬዋ መጣሁኝ ጌታን ገና በ4 ኪሎ።
የዛሬ 3 ወር እንግዲህ 3 ወርን የምጠራው by the way አንድ ነገር ልንገርሽና እኛ static አይደለንም ነው። ይሄንን ቁልፍ ነገር ይዘሽ ውጪ። እኛ process ነን። ገባሽ አይደለ? እኔም ቅድም ላይ ስትገቢ የነበርሽው ልጅና አሁን እንኳን ያለሽው ልጅ አንድ አይደለሽም። ብዙ ነገር turnover እየተደረገ ነው ሰውነታችን ላይ። ገባሽ አይደል? አሮጌ እየተወገደ ነው። አዳዲስ ነገር እየተሰጠው ነው። እንግዲህ መገንቢያሽን ብቻ ስጭኝ ነው ይላሉ ሰዎች። ደውሉ ነገ quality መገንቢያ አቅርብልኝ፣ ያንተን 3D version ከ3 ወር በኋላ አቅርብልሃለሁ ይለዋለሁ። This is what I'm saying። እንግዲህ ምርጫው አንቺ ነው። ምርጫው trash በሆኑ ምግቦች መገንባት or ደግሞ finest quality በሆኑ item ኦች መገንባት ነው። በ finest quality item ኦች ከተገነባሽ እንግዲህ የምናወራቸው real, whole, natural, organic, from good soil፣ በጣም ጥሩ ከሆነ soil ብለን የምናወራቸው አንቺን completely የአንቺ 3D version ከ3 ወር በኋላ ሌላ ነው የሚያደርጉት። Opposite ደግሞ አሁን ልክ slim የሆነ የሚያምር የሮናልዶን ጡንቻ ያለው ወጣት after 3 months እነዚህ የምናወራቸው መጥፎ ብለን የምናወራቸው ምግቦች ቢያግበሰብስ ሌላ 3D version ይኖረዋል። ኡሴን ቦልትን ታውቂዋለሽ እንግዲህ ብዬ አይጠየቅም። ኡሴን ቦልት ማያውቀው ሰው የለም።
አሁን እንደዚህ የወፈረው አዎ።
አይተሻል የቅርብ ጊዜውን እንግዲህ ኡሴን ቦልት የእሱን እንግዲህ እንዲህ ነው ሚላትን እንግዲህ ምናምን እዩ። ቲሸርቱን ብዙ ጊዜ ብድግ ያደርጋል። Six pack ኡን፣ chest ኡን፣ ይሄ deltoid ጡንቻውን ይኸውልሽ የአሁን የቅርብ ጊዜ ህፃን ታቅፎ ምናምን social media ላይ ሲዘዋወር የነበረው ኡሴን ቦልት ከዓመታት በፊት ከነበረው ኡሴን ቦልት ጋር compare አድርጊ። ሌላ ሰው እኮ ነው። ቦርጩ ይሄን የሚያክል፣ ጡንቻም ዋሾ ምንም እኮ በቃ ሌላ ሰው ነው የሆነው። ይህን እኮ ነው የምናወራው። ገባሽ አይደለ? Wrong ምግቦችን መመገብ ጀመረ። Exercise ምናልባት አያደርግም ይሆናል እንደ በፊቱ፣ ምንም ጥያቄ የለውም። አሁን እንግዲህ ገንዘቡም አለ፣ fame ኡም አለ። ያንን ገንዘብ እንግዲህ ልጠቀም ብሎ እንግዲህ ራሱን እየገደለ ነው። እንግዲህ I'm sorry የተጋነነ ከሆነ word ኤ፣ እንቅልፍ level ኡ ትክክል ላይሆን ይችላል። አልኮል ጨምሮበት ሊሆን ይችላል። Drug ምናምን we don't know። ይሄ ነው lifestyle comprehensive ነው ብዬ የምለው ይሄንን ነው። እና wow።
እኔ ለዘላለም እንጀራ ለመብላት እችላለሁ። By the way አሁን ይሄኛው diet እንዴት ቆንጆ እንደሆነ፣ እንዴት የንጉስ ምግብ እንደሆነ፣ by the way ሬስቶራንት አልበላ፣ ሰው ቤት አልበላ። ምን ነው ሲሉኝ አይ እኔ እቤት ነው የምበላው። የግድ ውጭ መውጣት ካለብኝ yogurt ኤን እና የተቀቀለ እንቁላሌን በምሳቃዬ ይዛለሁ። በጣም committed ነው የምልህ። በቃ ትንሽ እዚች diet ላይ ሰዎች መጠንቀቅ አለባቸው ብዬ ማስበው it's not diet፣ ይሄ lifestyle ነው። Lifestyle change ነው ያደረግነው። ይሄን አልኩት ደስ እያለኝ እስክሞት መብላት እችላለሁ። ከባሌ ፍየሌን እያመጣው እበላለሁ። እንደውም እዚህ inorganic ነገርም አልበላም። ዶሮ ስገዛ የአበሻ፣ እንቁላል ስገዛ የአበሻ፣ everything እንደው ጌታ በረዳኝ መጠን ማለት ነው። ትንሽ መጀመሪያ ላይ ይሄ bathroom በየቀኑ እንትን አይልም እና እሷን ሰዎች በቂ fluid ይውሰዱ፣ በቂ ውሃ ይውሰዱ። አንድ ሲያስቸግራቸው እኔ አስቸግሮኝ ምን solution አገኘው መሰለ ዶክተርዬ? እቺ Greek yogurt ቷ ላይ ትንሽዬ ሞሪንጋ አረግባታለሁ።
ከዛ በቃ ነገርየውም ያው ይሄዳል ማለት ነው። ቡናቸውን ይጠጡ። ደስተኛ የሀብታም ህይወት፣ የባለጸጋ ህይወት፣ ጌታ ምስክር ደስ የሚል።
ልክ እንደወጣሽ አንድ መጽሐፍ፣ መጽሐፉን ባታገኙ book summary ውን ታገኛለሽ እና Eat Rich የሚል አለ። Eat Rich። ገባሽ አይደለም? አንብቢ።
እሺ።
Good Energy ን አንብቢ። Book summary ን ታገኛለሽ። የኬዚ ሚንስ። Young Forever፣ Strong Forever። እነዚህ በቃ just የዓለምን even የ medical thinking ኡን የቀየሩ መጽሐፍቶች ናቸው። የጋሪ ቶብስ Rethinking Diabetes ባለቤትሽ ያውቀዋል ብዬ አስባለሁ። ጋሪ ቶብስን። ጋሪ ቶብስ የሕክምና ባለሙያ አይደለም እና ግን የእኛን የሕክምና እሳቤ ከስር ነው shake ያደረገው። በቃ ገባሽ? ቆም ብለን እንድናስብ ካደረጉ journalist ነው by the way፣ journalist ሆኖ ነው እንግዲህ የእኛ ሙያ ውስጥ መጥቶ ከስር ነው የናደን፣ እንደዚህ shake ነው ያደረገው። ገባሽ አይደለም? Good energy, bad energy እሱ ነው። Okay, good energy, bad energy፣ የምንበላቸው ምግቦች ካሎሪ ብቻ መሆናቸው ሳይሆን good calorie source አለ፣ ቅድም ያወራሁት bad calorie source አለ። Energy is not energy, calorie is not calorie, fat is not all fat። ሁሉም fat አንድ አይደለም፣ ሁሉም carb አንድ አይደለም፣ ሁሉም ፕሮቲን አንድ አይደለም እንደማለት ነው። Good energy, bad energy። Fat Chance የሚገርም መጽሐፍ ነው። The Metabolical የሮበርት ለስቲግ መጽሐፍ። ይኸውልሽ እነዚህ አሁን ማውራቸው ነገሮች ከስር ነው፣ የሕክምናን thinking ከስር ነው እየናዱ ያሉት። Fact ኡ እንደዛ ነው የሚለው። ዝም ብለን ብድግ ብለን የሆነ ነገር እየሰበክን አይደለም። ይሄ በ evidence የተቀጠቀጠ፣ ተቀጥቅጦም ደግሞ ተጨብጭቦለት ስላሸነፈ ሳይንስ ነው እያወራን ያለ ነው። ለዚህ ነው ሰውነታችሁን አዳምጡ የሚለው። ለዚህ ነው እኔን አትስሙኝ የሚለው። Because ከቀናት በኋላ፣ ሳምንት አላልኩ፣ ከቀናት በኋላ ሰውነትሽ thank you ማለት ይጀምራል። ቅድም ባልሻቸው መንገዶች መድገም ስላልፈለግኩ ነው። እና thank you እጅግ በጣም ላምሮት፣ wow።
እውነት በጣም አመሰግናለሁ። አንተ ለብዙ ሰው ነው መፍትሄ የሆንከው። እግዚአብሔር ይባርክ፣ ተባረክልኝ፣ እድሜክን ያለምልምልኝ። ተባረክ። ምንም ማለት አልችልም። እና ደግሞ እንዳልኩት እችን 2 ወር እንትን ልበለውና አብረን ተገናኝተን ቆንጆ ሚዲያ እንሰራለን። ሰዎች
I'm glad, ready ነኝ።
Thank you ዶክተር።
ቻው። Time ሄደዋል። I think 1 ሰዓት ከ34 ደቂቃ። እስቲ time ያለኝ አይመስለኝም። ይበቃናል። ዛሬ ቅዳሜ ነው። Time ካለኝ ማታ ላይ ገብተን እንገባለን። 194 ሰዎች ይታዩኛል። YouTube እዚያው bio ላይ አለ። Please subscribe አድርጉ። It's important, subscribe አድርጉ። እችኛው ልክ እንደጨረስን እነዋዩ ready ናቸው፣ ቁጭ ብሎ እየጠበቁ ነው። ወዲያው YouTube ላይ ይጭናሉ፣ ሰዎች ጋር ይደርሳልና subscribe አድርጉ። የእኛንም cause ደግሞ support አድርጉ። አንዳንድ እንግዲህ ድርጅቶች support እያደረጉን ነው። Sponsorship ም እንግዲህ እያደረጉን ያሉ አሉ፣ እናመሰግናቸዋለን። እንግዲህ በተለያየ መንገድ ስም እንኳን ባልጠራ አንዳንዶቹን እያሳየን ነው። እንግዲህ በዚች በትንሽዋ ካሜራ እያሳየን ነው በተለያየ መንገድ እና ስፖንሰር እያደረጉን ነው። Okay፣ እናመሰግናለን። ሁልጊዜ እንደምለው ይሄ general information ነው፣ direct medical advice አይደለም። Please, please፣ ደጋግሜ የምለው በምክንያት ነው፣ እለምናችኋለሁ። Medication ላይ special ያላችሁ ሰዎች መድኃኒታችሁን አታቁሙ፣ even አትቀይሩ፣ dose እንኳን አታስተካክሉ፣ ምግባችሁንም አትቀይሩ። Dangerous ነው። በምክንያት ነው ይህን የምለው። ብድግ ብሎ ሰዎች መርፌ ላይ ኢንሱሊን ላይ ሆኖ ምግባቸውን አሁን በምናወራው ልክ ይቀይራሉ። ስኳራቸው ይወርዳል። ስኳራቸው ላይ ወርዶም ያንኑ dose መድኃኒት ይወስዳሉ እና አመሰግናለሁ። መልካምን ሁሉ እመኛለሁ። Our future is bright። ነጋችን ብሩህ ነው። Share ተደራረጉ information። አመሰግናለሁ።